በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም የአምላክ እናት እንደመሆኗ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እግዚአብሔር ከንጹሐን በረከት ያሳትፈን። ወላዲተ አምላክ በቅዱስ ወንጌል ምዕራፍ 3 የቅዱስ ሉቃስ ወንጌል ላይ ነው ያለነው። ክፍል 18 ዛሬ እንደ እግዚአብሔር ቸርነት እንማራለን። ከሱ አስቀድሞ የዕለቱን በዓል እናወሳና ትምህርታችን እንቀጥላለን ማለት ነው። እንግዲህ ዛሬ የደገኛ ሊቅ የ318ቱ ቅዱሳን ሊቃውንት ሊቀመንበራቸው ሰብሳቢያቸው አፈ ጉባኤያቸው የነበረ ቅዱስ እለእስክንድሮስ ወይም አብዛኛው ዓለም በሚጠራው ቅዱስ እስክንድር፣ በእኛ እለእስክንድሮስ እንለዋለን። አንዳንድ በእንግሊዘኛ አሌክዛንደር ይሉታል፣ ወይም በጥሩ አማርኛ እስክንድር እንደማለት ነው። ለሁሉም የዚህ ቅዱስ ሊቅ የዚህ ጻድቅ ሊቀ ጳጳሳት ዓመታዊ የእረፍት በዓሉ ነው። እንግዲህ ሙሉ ታሪኩን ለማውሳት ሰዓት አይረዳንም፣ ብዙ ሰዓት ስለሌለን ማለት ነው። ያለን አማራጭ በአጭር ጥቂት ነገሮችን ማየት ነው። ይሄ ቅዱስ በ250 ዓመተ ምህረት አካባቢ እንደተወለደ ይታመናል። በዚህ ዓለም የኖረው እድሜ በአማካኝ ወደ 78 አካባቢ ነው። በእስክንድሪያ ላይ ሊቀ ጳጳሳት ሆኖ ያገለገለባቸው ዓመታት ወደ 15 ያክል ናቸው። ያ ማለት እንግዲህ በአማካኝ ወደ 63 ዓመት የሚሆነውን እድሜ ከሹመት በፊት ያሳለፈው ነው። በአብዛኛው በትምህርትና በማስተማር በመማር በማስተማር መጀመሪያ በዲቁና ከዚያ በቅስና እያለ እስከ ሊቀ ጵጵስና ማዕረግ ደርሷል። በቤተክርስቲያን ታሪክ እንደሚታወቀው የታላቁ ሰማዕት የቅዱስ ጴጥሮስ ተፍጻሜተ ሰማዕት ረድ ነው። በቤተክርስቲያን ታሪክ መቼስ ትልቁን ስፍራ የሚይዘው የኒቅያ ጉባኤ መሰረቱ ታላቁ ሰማዕት ቅዱስ ጴጥሮስ ነውና በዚያ ዲዮቅልጥያኖስ በገነነበት ዘመን ክርስቲያኖች 40 ዘመን መከራ በሚቀበሉበት ጊዜ ክርስቲያን መሆን ምን ያህል ፍዳ እንደነበረው በአይኑ ያየ ነው። ግን የዲዮቅልጥያኖስን ብቻ ሳይሆን ከሱ በፊት የነበሩ ነገስታትንም ክፋት የተመለከተ ነው። ይሄ ቅዱስ ሰው እድሜው ከመምህሩ ጋር ይናጸራል። ቅዱስ ጴጥሮስ ተፍጻሜተ ሰማዕት በጸጋ ብዛት ነው እንጂ በእድሜ ቅዱስ እለእስክንድሮስን ብዙ የሚቀድመው ሰው አይደለም። እና ቅዱስ ጴጥሮስ ተፍጻሜተ ሰማዕት ሶስት አርድእት ነበሩት፣ ደቀ መዛሙርት ነበሩት። አንደኛ ቅዱስ እለእስክንድሮስ ነው። ሁለተኛ አርያኖስ ነው። ማን ነው? ይቅርታ፣ አርዮስ ነው። ሶስተኛው አኪላስ የሚባል ደቀ መዝሙር ነበረ። አኪላስን አንዳንድ በዓለም ያሉ ክርስቲያኖች ቅዱስ ይሉታል። በእኛ ቤተክርስቲያን ቅዱስ ተብሎ አላገኘነውም። ምን ላደርግ ታዲያ? ድምጽ ማጎ እኔ ለምን ላድርገው? እናንተ ናችሁ የምትቀንሱት። ስለዚህ እናንተ ባላችሁት ልሂድ ብዬ እኔ እንዲያውም ጨምሬበት ነው፣ ግማሽ ከነበረው ጨምሬበት ነው። ማን እንደሚቀንሰው አላውቅም። ነው ድምጽ ማጉያውን በመሃል ሜዳ እየገባችሁ ሳቅ ጨዋታ ትጠቀሙበታላችሁ። አንድ ጊዜ ልጁ ሴት አድርጎት ሄዷል አይደል? ለዘውትር እንዲያገለግል ብሎ ልጁ አዘጋጅቶታል። ማን ነው የቀነሰው? እና ስለዚህ እኔ ግማሽ ለመጨመር ሞክሬያለሁኝ። እንደዛም ሆኖ አይሰማም። ስለዚህ ያለኝ አማራጭ ሸክም ነው ተርፎ ግን ልሸከመው ብዬ ዝም አልኩኝ። አሁን ደግሞ በጣም ጨመርከው። ምክንያቱም ያው የሰው ጆሮ ደግሞ ማደንቆር አልፈልግም። እንዴት ዋላችሁ? ቤተክርስቲያን ቅጥር ግቢ ውስጥ መኖር 100% የሚወደድ ነው። ቤተክርስቲያን ግቢ ውስጥ መኖር የሚያሳቅቀው አንድ ነገር ብቻ ነው፣ ድምፅ ማጉያው። መፈጠራችሁን ነው የሚያስጠላችሁ። መሄጃ አንዳንዴ ስታስቡት መሄጃ ቢኖርም እንኳን መሄጃ ጠፍቶን አይደለም ቤተክርስቲያን ውስጥ የምንኖረው፣ ግን ቃለ እግዚአብሔር እየተነገረ እንዴት ትታችሁ ትሄዳላችሁ? ጭንቅ እኮ ነው። እንዳላዳምጠው መደንቆር ነው። ቃሉ አይደለም የሚሰማኝ።
የሰውየው ጩኸት ነው የሚሰማኝ። እንዳልተወው የእግዚአብሔር ቃል ነው እየተነገረ ያለ እና በድምፅ ማጉያ አጠቃቀም ረገድ ያለው ችግር ሊቀ ዲያቆኑ አሉ ያውቃሉ። Manage ሊያደርጉት ይሞክራሉ። ለምሳሌ በልክ አድርገው ይከፍቱታል። ጮኻይ ሰው ያገኘዋል። ከከንፈሩ አይደለም ከጥርሱ ካፉ አስገብቶ ነው የሚጮህበት። አንዳንድ ሰው ድንቁር ያደርጋል። ከዛ ሄደው ደግሞ በደንብ ሲቀንሱት ደግሞ ደከም ያለ ድምፅ ያለ ሰው ሲይዞ ደግሞ አይሰማም ጨርሶ ደግሞ እና ጭንቅ ነው። እንዴት ያድርጉት? ቁጭ ብሎ እዛ መቼም ሰው በተቀያየረ ቁጥር ሲቀያየሩ አይውሉም፣ ሌላ ስራ አለ ስላለ እና በተለይ ደግሞ በብዙ ሀሳብ እና በብዙ ነገር አይምሮ ለሳሳ ሰው እንኳን ድምፅ ማጉያ ሌላውም ከባድ ነው። እና እኔ እንዲያውም የእኔ ብቻ ይመስለኝ ነበር። እና እውነት ለመናገር ታውቃላችሁ በጎረቤት ያለ ነዋሪው ሙስሊሙ እንዳይመስላችሁ ክርስቲያኑ ራሱ ምን ያህል እንደተሰቀቀና እንደተመረረ በድምፅ ማጉያ እኔ ሰምቼ ገርሞኛል። ከሁሉ በላይ የገረመኝ ግን ከደጋጉ መካከል አንዱ መጥቶ በእውነት መጀመሪያ እንዲያውም መምህሩ ሌላ መምህር ሌላ ሊቀ ጉባኤ መምህር ሊጠይቋቸው መጥተው እንዴት ብሎ ነው የሚኖረው እዚህ ግቢ ብለው አሉኝ በፊት። አሁን እሳቸው አስተዳዳሪ ናቸው እንጂ አሁን እንዴት እንደሆነ አሁን ቢቀንሱት ያው ያሳማ እንደሆነ ነው እንጂ አሁን ይችላሉ እንኳን መቀነስ መዝጋትም ይችላሉ። ግን ኋላ ግን አንድ ከደጋጉ በበረሃው ካሉት አንደኛው ለተወሰነ ደቂቃ ለመቀመጥ ከበዳቸው፣ እንኳን ጸጥታ ለለመደ ሰው ማለት ነው። እና በአጋጣሚ ተነስቶ ነው። እና እኔ ሰው ላይ መጮህ ከባድ ነው። በእርግጥ ሳይታወቀኝ እንግዲህ የጮህኩባችሁም ከሆነ አላውቅም። እኔ እንዲያውም ድሮ ታውቃላችሁ እድሜ ልካችን ድምፅ ማጉያ አናውቅም። እንኳን እዚች ጠባብ አዳራሽ ከዚያ ከሁለቱ ሰፊ ስፍራም ያለ ድምፅ ማጉያ ነው እድሜያችን የፈጀነ። እና እግዚአብሔር ይመስገን ልጮህ ካልኩ ከውጭ አይሰማም ነው እንጂ እዚህ ይሰማለሁኝ። ለሁሉም ቅዱስ እለእስክንድሮስ የቅዱስ ጴጥሮስ ተፍጻሜተ ሰማዕት ደቀ መዝሙር ነው። ከሶስቱ አንዱ ነው ብለናል። አንደኛው አርዮስ ነው። በዓለማችን ሁሉ የከፋ መቼስ የመናፍቃን አለቃቸው ከተባለ ርዕሰ መናፍቃን ተብሏል አይደለም? እሱ አኪላስ የሚባል እኔ ግራ ይገባኛል። አኪላስን ለምን ቅዱስ እንደሚሉት አይገባኝም። ምክንያቱም አኪላስ አንድ ስህተት ልንገራችሁ። ቅዱስ እለእስክንድሮስ በቤተክርስቲያን ተምሮ አድጎ የቅዱስ ጴጥሮስ ደቀ መዝሙር ከሆነ በኋላ ዲቁና ሾመው፣ ቀጥሎ ቅስና ሾመው። እሱ ቅስና በተሾመበት ወራት አርዮስም ቄስ ነበር፣ አኪላስም ቄስ ነበር። ሶስቱም ቀሳውስት ነበሩ ደቀ መዛሙርቱ። እና አርዮስ ምንፍቅና ሲመጣ ሎቱ ስብሐት የክርስትናን መሰረት ነዳለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ፈጣሪ አይደለም ሲል ሎቱ ስብሐት የተቃወሙት ቅዱስ ጴጥሮስና ቅዱስ እለእስክንድሮስ ናቸው። እና ቅዱስ ጴጥሮስ ጌታችን ከሰማዕትነት ከመቀበሉ በፊት ተገለጠለትና ልብሱ ተቀዶ ታየው። በሕፃን አምሳል መኑ ሰጠጣ ለልብስከ፣ ጌታዬስ ልብስን ማን ቀደደ አለው። አርዮስ ሰጠጣ ለልብሴ፣ አርዮስ ቀደደው ልብሴን ብሎ አለ። ዝብሂል ፈለጠኒ እምአቡየ ወመንፈስ ቅዱስ፣ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ሕልውና ሊለየኝ ደፈረ ብሎ አለ። አያይዞ ምን አለው? አርዮስ ጉሉታዊ ነው፣ አስመሳይ ነው። ተመለስኩ አመንኩ ቢል እንኳን እንዳትቀበለው አለው። ሁለቱን አማላጅነት ጠይቋቸው አኪላስና ቅዱስ እለእስክንድሮስን ይዘውት መጡና ገና አንድ እግሩ ከመድረክ ሲገባ ውጉዝ አርዮስ በሰማይ ወምድር በሰይፍ አቃልዎሙ ለአብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ የስልጣን ሰይፍ አርዮስ በሰማይም በምድርም የተወገዘ ይሁን ብሎ ቅዱስ ጴጥሮስ ተናገረ። ሂዶ ተፍገምግሞ ወደቀ እና እለእስክንድሮስና አኪላስ ቀርበው አባታችን ምን ነው እናስታርቅ ብለን ተጸጽቻለሁ አምኛለሁ በኮ ነው የመጣ ሲላቸው ውሸቱን ነው ጌታ ይነግሩኛል፣ ወደፊትም እንዳትቀበሉት ብሏቸው እዚያው አያይዞ አኪላስን ተጠንቀቅ እንዳትቀበለው እለእስክንድሮስንም አስጠንቅቋቸው ነው ሰማዕትነት የተቀበለ። ወዲያው አኪላስ ተሾመ። አኪላስ ተሾሞ በውዳሴ ከንቱ ጠለፈው። መማርማ እንደ ጴጥሮስ ማን ተምሮ ነበረ፣ ነገር ግን ጠባይ የለውም ብሏል። መቼስ ችግር አለ። እንዴት ዋላችሁ? በሃይማኖት ላይ ጠባይ አለ እንዴ? ደህና ዋላችሁ? ወንድምን መታገስ ይገባላል፣ እህትን መታገስ፣ ቤተሰብን መታገስ ይገባላል። ሃይማኖቴን ከነካ በኋላ ትዕግስት ያስፈልጋል። ቅዱስ ጴጥሮስማ መማርማ ተምሯል፣ ነገር ግን ትዕግስት የለውም። አንተ ነህ እንጂ ፈሊጥ የምታውቅ ሊቅ እያለ በከንቱ ውዳሴ ቢጠልፈው የአኪላስ ስህተቱ አርዮስን ከግዝት መፍታቱ ብቻ አይደለም።
ታውቃላችሁ፣ አርዮስን ከግዝት መፍታት ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስን ሎቱ ስብሐት ፍጡር ማለት ትክክል ነው እንደማለት ነው። እና ለምን ቅዱስ እንደሚሉት አላውቅም። አብዛኞቹ አሁን ለምሳሌ የዚህ የእንግሊዝኛ ጽሁፎችን ብትመለከቱ ስለ አኪላስ የጻፉትን Saint አኪላስ እያሉ ነው የሚጽፉት፣ ቅዱስ አኪላስ እያሉ። ለነገሩ አያስገርምም። ለምሳሌ ታስታውሳላችሁ፣ ባለፈው ሰሞን አንድ ሰሞን ርዕስ የነበሩት እኒያ አውስትራሊያ ያሉት የዚህ Assyrian Church ጳጳስ የሚባሉት ሞር ማሪ ኢማኑኤል የሚባሉት ሰው፣ እኒህ ሰው ስለ እመቤታችን ሲናገሩ ልትሰሟቸው ትችላላችሁ። ክርስቶስ አምላክ ነው ሲሉ ብዙ ሁሉ ነገር ከፊት እንደምታዩት አይደለም። እኔ አንዳንድ ጊዜ ግራ ይገባኛል። አሁን ደግሞ ሰሞኑን አንዳንድ ርዕስ አመጥቷል ሰው አይደለም፣ አዲስ አበባ ላይ የሆነ እንጦጦ ላይ የሆኑ የሚዲያ የዚህ የ social media አርበኞቹ የሆነ ነገር አድርገው ብዙ ሰው ይጨቃጨቃል። አሁን ደግሞ ርዕስ ሆኗል። እና እኔ እውነት ለመናገር ስለዛ ጉዳይ መናገር አልፈልግም። አንድ እውነት ልንገራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተና አርቲስቶች አይደሉም፣ ቲክቶከሮች አይደሉም፣ ዩቲዩበሮች አይደሉም፣ ፌስቡከሮች አይደሉም፣ መናፍቃን አይደሉም፣ አሕዛብ አይደሉም፣ ማንም አይደለም። የቤተክርስቲያን ቁጥር አንድ ጠላት የገዛ አገልጋዩዋ ነው፣ ምዕመኑም አይደለም። ጳጳስ ነኝ ከሚለው ጀምሮ መድረኩን በአጠቃላይ የያዘ አጠቃላይ ነው የምላችሁ የቤተክርስቲያኗ ደመኛ ጠላት ነው። ወይ በማጥፋት ወይ ጥፋትን በመተባበር። የሰው ደህና የእምባጮ ግንድ የለውም ሲባል ሰምታችኋል። በእድሜ ዘመኔ ከተፈጠርኩ አንድን ሰው አድንቄ አዳምጡ ብዬ ተናግሬ ያውቃሉ። እንደው አፌ ሳይደርቅ ነው ያልሆነ ነገር ሲያደርግ ያየሁት። ልቡን እግዚአብሔር ይመርምርለት። ግን ቤተክርስቲያንን የሚያጠፋ ስራ እየሰራ ነው። ስሙን አልጠራም እኔ። ሰዎችንም እታቸው ራሴን ከእነሱ ጋር ለማነጻጸር አይደለም። ትናንት ነግሬያችኋለሁ። ከማንም ጋር አይደለም፣ ከእናንተም ጋር መነጻጸር አልችልም። እኔ በእግዚአብሔር ፊት ብቆም አንዲት ሴተኛ አዳሪ ሴት፣ አንድ ነፍሰ ገዳይ ማጅራት መቺ እንደሚበልጠኝ አውቃለሁ። በእርግጠኝነት ይህን እርግጠኛ ነኝ፣ ንስሐ ካልገባው በቀር። ንጽጽር አይደለም። እኔ እበልጣለሁ፣ ያ ይበልጣል፣ ያ ያንሳል አይደለም። መሰረቱን ትቶ ልብ በሉ፣ ህዝቡ ከአንድ የቤተክርስቲያን አገልጋይና ከአንድ TikToker የተሻለ የሚያዳምጥ ማንን ነው? TikToker ነው አይደለም? ለምን ይመስላችኋል? የቤተክርስቲያን አገልጋይ መንፈስ ቅዱስ አላደረበትማ። TikToker ኡ እንዲሰማው የሚያደርግ ሰይጣን አለ አይደል? ደህና አላችሁ? እዛ ቆሻሻው ላይ ቆሻሻውን የተሸከመውን ሰውዬ እንዲሰማው የሚያደርግ ሰይጣን አለ። ይሄ አገልጋዩ እንዲሰማ የሚያደርግ መንፈስ ቅዱስ ግን ከአገልጋዩ ጋር የለም። ትልቁ በሽታ እሱ ነው። ከካህኑ ጋር የለም፣ ከዲያቆኑ ጋር የለም፣ ከጳጳሱ ጋር የለም። አስባችሁታል? ጋኔን ያደረበት ሰባኪ ዘማሪና ጳጳስ ይከብዳል እኮ፣ ያማል እኮ። ኩታራ ደግሞ መለፍለፍ ተምረሻል። እንደ ሰፈሩ አድርገሽው ግን ሁልጊዜ ይዘሻት ነው የምትለምድ። በነገራችሁ ላይ ህፃናት ይረብሻሉ ብላችሁ አትቅሩ እየተናገር ያለው አይደል? እስከቻልነው እንታገሳቸዋለን። በጣም ከረበሹ ከውጭ ነው ይማራሉ እንጂ በህፃናት አመካኝቶ ብዙ ጊዜ ትዳር ያለው ሰው የሚቀርብ እዛ ነው። እንዴት ዋላችሁ? እና መሰረታዊው ነገር እሱ ነው እንድናስተውለው የሚያስፈልገን ነገር። እና አንዱ ሰባኪ ተነሱ፣ አንዱ ደጋፊ ለምን ትነቅፏቸዋላችሁ? በምስራቅ ኦርቶዶክሶች እኮ እንዲህ ይደረጋል ምናምን፣ አንዱ ብድግ ብሎ አንዱ ደግሞ የለም ምናምን። በነገራችሁ ላይ እንዴት ዋላችሁ? የክፋት ምንጩ በጎ የሚመስል ነገር ነው። የትም ዓለም ላይ ቤተክርስቲያን የጠፋችው መጀመሪያ ጥፋቱ የጀመረው በጎ በሚመስል ነገር ነው። ሰው የማይገባው እሱ ነው። ለዛ ነው ጥቃቅን ነገሮች ላይ ሁሉ ምጮኸው። ሰው ግን ሊረዳ ፍላጎቱ ያለው እስከሚመስል ድረስ እንደምታዩት መልሱ ስድብ ነው። መሰረታዊ ነገር ሊቁ ቅዱስ እለእስክንድሮስ የአባቱን ነገር ሲጠብቅ፣ ይሄኛው ግን አኪላስ ፈታው። መፍታት ብቻ እንዳይመስላችሁ ቤተክርስቲያን ታሪክ፣ በእኛ ቤተክርስቲያን ታሪክ ብዙ ጊዜ ሲተረክም አልሰማ አንድ ታሪክ አለ። እኛ ይሄ የጉባኤ ኒቅያ ታሪክ ሲተረክ አኪላስ አርዮስን መፍታት ብቻ አይደለም ያደረገው። በእስክንድሪያ ስር ካሉት በግብፅ ውስጥ ካሉ አብያተ ክርስቲያናት ታላቁን ቤተክርስቲያን አለቅነት ሾሞታል። በዚህ ዘመን መለኪያ ብትመለከቱት ለምሳሌ ርዕሰ ገዳማት የሚባለው ስፍራ ወይ እንደ ደብረ ሊባኖስ ያለ ብቻ ማዕከል አለ አይደል? ለምሳሌ አሌክዛንድሪያ ላይ ያለ የሁሉ ነገር ምንጭ። አሁን አስቡትና ጎንደር ውስጥ እገሌ ትልቅ ነው እገሌ ትንሽ ነው የምንለው የለም። ግን ለጊዜው አሁን ባለን እይታ እንደየዘመን ይለያል። አሁን ባለው ሁኔታ ጎንደር ውስጥ የበለጠ ተሰሚነት ያለው ስፍራ ማለት መንበረ መንግስት ነው፣ በሊቃውንቱ ምክንያት ማለት ነው አይደል? አሁን እዚያ ስፍራ ላይ ያልሆነ ሰው መሾም ማለት ደብሩን አይደለም ከተማዋን ማጥፋት ነው። አያችሁ፣ አንድ ሌላ ቤተክርስቲያን ላይ ብትሾሙ ደብሩ አካባቢ ይሆናል የሚያጠፋው። እዛ ግን ቦታው ብዙ የተባረኩ ሰዎች ቦታውን ሰዎች እንዲያዳምጡት አድርገው ስለቆዩ በዛ ምክንያት ክፉ ሰው መጥቶ ቢናገርም ልክ የእነሱን ያክል ነው የሚደመጠው። አርዮስ ደግሞ ለክፋቱ ታውቃላችሁ አይደለም፣ ግጥም ይችላል፣ ዜማ ይችላል። ታውቃላችሁ በጣም ብዙ ካህናት ዲያቆናትን ተከታዮቹ አድርጎ ነበረ። ቢቀር ቢቀር እንኳ ሴቶች አይቀሩትም። ውሃ የሚቀሩበት ቦታ እየሄደ ሎቱ ስብሐት ክርስቶስን ፍጡር የሚሉ ግጥሞችን እያነበበ እያዜመላቸው ደስ እያላቸው ይከተሉት ነበረ። ለምን ብትሉ ተንኮለኞች መሳሪያቸው ብዙ ነው። እና እንዲህ እንዲያደርግ የፈቀደለትን አኪላስ በምን መስፈርት ቅዱስ እንደሚሉት እግዚአብሔር ይመርምርላቸው፣ እኔ አላውቅም። ለሁሉም ቅዱስ እለእስክንድሮስ ግን ልክ አኪላስ በ6 ወሩ መልአከ እግዚአብሔር መጥቶ ቀሰፈው በተሾመ ዓመት እንኳ ሳይሞላው። ስለዚህ ቅዱስ እለእስክንድሮስ እንደተሾመ የመጀመሪያ ስራው ምንድነው? አርዮስን መልሶ ማውገዝ ነው። ከተፈታበት ብዙ ጭቅጭቅ፣ ብዙ ኮተት ነበረ። እንድታውቁት በዛ ወቅት የአርዮስ ደጋፊ ቀላል እንዳይመስላችሁ። በወቅቱ ቂሳሪያና ኒቆምዲያ የሚባሉ ስፍራዎች አሉ አይደለም? ቂሳሪያ ሶስት ስፍራ ነው። በአንደኛው የቂሳሪያ ስፍራ ላይ አውሳቢዮስ የሚባል፣ በኒቆምዲያም ላይ አውሳቢዮስ የሚባሉ ሁለት ሾዎች ነበሩ። በወቅቱ ቅዱስ ቆስጠንጢኖስ ላይ ተጽዕኖ መፍጠር የሚችሉ፣ ቅዱስ ቆስጠንጢኖስ ጻድቅ ባይሆንና መንፈስ ቅዱስ ያደረበት ሰው ባይሆን ኖሮ ከነዚህ ሁለት ሰዎች ጥላ ስር መውጣት አይችልም። እንኳን ሌላ በገዛ ከተማው በቢዛንታይን ተሾሞ የነበረው ሶል ጴጥሮስ እንኳ እነሱን በዚህ በፖለቲካ power ማሸነፍ ሊከብደው ነበረ። ቤተክርስቲያንን የረዳ እግዚአብሔር ቅዱስ ቆስጠንጢኖስን ማንገሱ ነው በዛ ወራት እንጂ ሌላ ንጉስ ቢሆን ኖሮ የኒቅያ ጉባኤ ዛሬ እንደምናውቀው አይሆንም ነበረ። የአርዮስን ክፋት ማወቅ ከፈለጋችሁ ኒቅያ ጉባኤ ላይ የተሰበሰቡ 2348 ናቸው አይደለም? ከነዛ መካከል ሃይማኖቱ የቀና ስንት ነው የተገኘ? አስባችሁታል? 2000 መናፍቅ እኮ መጥቷል። ከነዚህ መካከል አብዛኞቹ እኮ ጳጳሳት ናቸው። በዛ ዘመን መናፍቆቹ የአርዮስ ተከታዮች። የረዳ የጉባኤ ኒቅያ ልክ እንደ ሐዋርያት ሲኖዶስ ያክል እንዲያ የተቀደሰ ያደረገበት ምክንያት ምን መሰላችሁ? ንጉሱ ጻድቅ መሆኑ 318ቱ ደግሞ አይደለም 2200 ሚሊዮን ብታመጡ ድል መንሳት የሚችሉ በዘመነ ሰማዕታት ስለ ሃይማኖታቸው ዓይናቸው የፈረጠ እጅ እግራቸው የተቆረጠ ናቸው። ማንንም በምንም ምክንያት የማይፈሩ ክርስቶስ መድኃኒታችን በአካል የሚያነጋግራቸው ናቸው። እነ ቅዱስ ቶማስ ዘመራስ ናቸው። እነ ቅዱስ አትናቴዎስ ሐዋርያዊ ናቸው። እሱን ማስተዋል ነው ትልቁ ነገር። እና ቅዱስ እለእስክንድሮስ ይሄ ብቻ አልነበረም ፈተናው። በወቅቱ ትልቅ ጠብ ይፈጥር ከነበሩ ነገሮች መካከል አንደኛው ፋሲካ መቼ ይከበር ነው። እንዳሁኑ ዘመን እንዳይመስላችሁ። አሁን ዛሬ ክርስትና ሁሉ ነገር ተደላድላ ተቀማጥላ ነው እንዲህ ፍዳዋን እያየች ያለችው። ያኔ ጭንቅ ነው። ትንሣኤን መቼ እናክብር የሚለው ቅዱስ ዲሜጥሮስ ቀበሩን ከሰራው በኋላ ብዙ ፉክክር ነበረ። እንዴት በግብፅ እንመራለን የሚል ማለት ነው። ያ ችግር ተፈጥሮ ነበረ። ቀላል ቁጥር የሌላቸው ሰዎች ትንሣኤን በተለያየ ቀን ያከብሩ ነበረ። እሱን ለመፍታት ሞክሯል፣ ተሳክቶለታል። ሌላም ችግር ነበረ። እዛው ግብፅ ውስጥ ራሱን ጳጳስ ያደረገ ልክ አሁን አምና እና ታች አምና እንደተደረገው ማለት ራሱን ጳጳስ ያደረገ መላጤዎስ የሚባል ሰው ነበረ። ዝም ብሎ ከመሬት ተነስቶ ራሱን ዲቁና ቅስና ከዛ ጵጵስና ሾሙ ጳጳስ ነኝ ብሎ ህዝቡ ተከተለው እንዳለ ቀጥሎ ቢያወግዘው ሰውየውን ህዝቡ ተከትሎት ነው የሚሄደው። ስለዚህ የመጀመሪያ ማጥራት ስራ። የሚገርማችሁ ነገር ግን ቅዱስ እለእስክንድሮስ ስራውን ሲጨርስ መጨረሻ ያደረገው ምንድነው? ወደ ጉባኤ ኒቅያ ይዞት ሄደ። ወደ ጉባኤ ኒቅያ ይዞት ሄዶ ስህተቱን አምኖ ክህነቱን ትቶ ግን አምኖ እንዲመለስ ወደ እምነት አድርጎታል። እና የጉባኤ ኒቅያ ያ ሁሉ ትግል በቅዱስ አትናቴዎስና በቅዱስ እለእስክንድሮስ ትከሻ ላይ ያረፈ ነው። ከ318ቱ ሊቃውንት መካከል ምናልባትም 80% እነዚህ ሁለት ቅዱሳን ናቸው የተሸከሙት። ለምን? አርዮስ በዓለም ሁሉ እየዞረ ደብዳቤ ይሰጥ ነበር የሱን እምነት። ያንን ሁሉ ደብዳቤ እንደገና የሚያርም እነዚህ ሁለት ቅዱሳን መጻፍ ነበረባቸው። ትናንት የሰማችሁት ታሪክ አለ። አርዮስ ይመለስ ተብሎ ቅዱስ እለእስክንድሮስ ያየውን ፍዳ ኋላ እግዚአብሔር አርዮስ እንዴት አድርጎ ቀጥቶ ውስጡን ዘርግፎ እንደገደለው እና ይሄ ቅዱስ ሊቅ ብዙ ትሩፋት የሰራ ነው። ሁለት ነገር ብቻ እናክልና እንጨርስ፣ ሰዓቱን በጣም እንዳንጋፋ። አንደኛው ቅዱስ አትናቴዎስ ሁለት ነገሮችን ስለ ቅዱስ እለእስክንድሮስ ሲናገር ሁለት ነገር ይገርመኛል ይላል። አንደኛው ታውቃላችሁ፣ እኔን የሚገርመኝ እንዴት ዋላችሁ? ከየትኛውም ዓለም ያለውን ነገር ለማንበብ እሞክራለሁ እና ካቶሊኮቹ ቅዱስ እለእስክንድሮስን ምን ይሉታል? ይቀበሉት አይቀበሉት ሲባል በነገራችሁ ላይ ከዚህ ከልዩነት በፊት የነበሩ ቅዱሳንን በሙሉ የነሱን እምነት እየነቀፉ እንኳ ቅዱስ ይሏቸዋል። ለምንድን ነው እንደዚያ የሚያደርጉት? እንዳይነቅፏቸው ችግር ነው። ዓለም የተቀበላቸው ናቸው። ታዲያ ከትምህርታቸው መካከል የሚቆረጠው ተቆርጦ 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 ወጥቶ እንደዛ ነው ተቀባይነት የሚያገኙት። የማይቀበሉት አንድ ሰው ነው ያለ፣ ያውም የገዛ ጳጳሳቸው፣ እሱም ቅዱስ አቡሊዲስ ነው። የአቡሊዲስ ትምህርት ጠቅላላ ስለ ተዋሕዶ ስለሆነ ምንም መቁረጥ አይቻልም። ከዳሩ እስከ ዳሩ ድረስ ችግር። ስለዚህ አቡሊዲስ የሚባል ጳጳስ በሮም አልነበረም፣ ውሸት ነው ብለው ሰርዘውታል ይባላል። ግን አቡሊዲስ የታወቀ ነው በዓለም። ቅዱስ አቡሊዲስ መምህረ ኩሉ ዓለም ይባላል፣ የዓለም ሁሉ መምህር። በነገራችን ላይ ቅድም የዛን ጳጳስ ነገር አንስቼ ተውኩት አይደለ? የዚህ የ Assyrian Church የሚባለውን ይሄ ሰውዬ እየቀደሰ record ተደርጎ እናውቀዋለን እኮ እምነታቸው ምን እንደሆነ። ንስጥሮስ የሚባል ሰው ታውቃላችሁ አይደል? ክፉ ሰው፣ ስመ ክፉ ጥፉ ወራዳ የምንለው በቤተክርስቲያናችን የእመቤታችን ጠላት፣ የክርስቶስ ጠላት፣ ጸላኤ ቤተክርስቲያን ወይም ጸላኤ እግዚአብሔር ይሉታል መጻሕፍት፣ የእግዚአብሔር ጠላት ይሉታል። ይሄንን ሰው ቅዱስ ነው የሚሉት። በቅዳሴ ጊዜ ቅዱስ እያሉ ሲጠሩት በዓይኔ በጆሮዬ ነው። እሱ ብቻ እንዳይመስላቸው Doctors of Church የሚሏቸው አለ አይደል? በቤተክርስቲያን የመጨረሻ ትልቅ ደረጃ ላይ ደረሱ የሚባሉ ጥቂት ሊቃውንት አሉ አይደል? ቅዱስ ዮሐንስ አፈወርቅ፣ ቅዱስ ባስልዮስ እና ቅዱስ ጎርጎርዮስ ነባቤ መለኮት። አንዳንዶቹ ሌሎችን ይጨምራሉ። የሚያሳዝነው ነገር ይሄ ጳጳስ የሚያምነው እምነት ውስጥ ያሉት ልክ እንደ ቅዱስ ዮሐንስ አፈወርቅና እንደ ቅዱስ ባስልዮስ ደረጃ Doctor of Church ይሉታል። ሰው አሁን በራሱ ጊዜ ለይቶለት የሚያዳምጥም የማያዳምጥም ሊኖር ይችላል። ጊዜ ገለጠው ድሮ ለፍልፈን የሰማን ስለሌለ በከንቱ አንስቼው እንዳልቀር ብዬ ነው ተመልሼ የነገርኳችሁ። ለሁሉም ቅዱስ አትናቴዎስ ስለ መምህሩ እንዲህ ይላል። እኔ ይላል ዘወትር ልክ ቅዱስ እለእስክንድሮስ ስለ ቅዱስ ጴጥሮስ የሚገርመውን ነገር ተናግሮ የለም፣ መምህሬ ከወንበር ተቀምጦ አያውቅም ይላል። ከጵጵስና ወንበሩ ተቀምጦ አያውቅም ቅዱስ ጴጥሮስ። ቅዱስ እለእስክንድሮስ ደግሞ ዘወትር ወንጌል ለማንበብ ከፈለገ ለራሱ እኮ ለምሳሌ እኔ አሁን ከቤቴ ወንጌል ገልጬ አነባለሁ አይደለም? ሳነብ እንዴት ነው? ያው ቁጭ ብዬ ነው፣ በእጄ ይዤ ነው። የፈለገ ጥንቃቄ አደረግን ቢባል የቅዱስ እለእስክንድሮስን ያክል አይሆንም። ለወንጌል ካለው አክብሮት የተነሳ በቀን 100 ጊዜ እንኳ ቢያነበው 100ውንም ጊዜ ጫማ አውልቆ ወገቡን ታጥቆ ቆሞ ነው። እንዲህ ወንጌልን ስለሚያከብር ጌታ ደግሞ ከሰማይ ብርሃን ያወርድለታል እና በሌሊትም በቀንም ብርሃን አይሻም። ወንጌልን ሲያነብ ከሰማይ ብርሃን ይወርድለታል። ሁለተኛ የደናግል ገዳም ነበርና ከዚህ የደናግል ገዳም እመምኔቲቱ መጣ፣ እባክህ ልጆቼን አስተምርልኝ ብላ አለችው ቅዱስ እለእስክንድሮስን። ምን ነው አላት። በጣም ጾም ይወዳሉ፣ እሑድ እሑድ ብቻ ነው የሚቀምሱ። አስባችሁታል? እሑድ እሑድ ብቻ ነው የሚቀምሱ፣ ነገር ግን ስራ አይሰሩም እና እግዚአብሔር እንደማይቀበላቸው ይህንን ጾም አውቃለሁ። ባዶ ጾም ምን ያደርጋል ወገኖቼ? አባቶቻችን ባዶ ጾም ይሉታል አይደል? ፍቅር የሌለው ስራ የሌለው ባዶ ጾም። በሱማ ማን ይበልጣል መሰላችሁ? ሂንዶቹ አሁን ማህተመ ጋንዲ የሚባል ሰውዬ ታውቃላችሁ አይደል? ጀግና ምናምን ይሉታል ለህንዶቹ። አዎ እኛን ግን ሰድቦናል አይደል? አፍሪካውያን ምንድን ነው ያለን? አዎ ይቅርታ አድርጉልኝ። እንኳን የማህተመ ጋንዲ የቴዎድሮስንም ነገር አታውቀውም። እንዴት ዋላችሁ? የሚገርማችሁ ቄሴ ቢኖር ዛሬ ጥሩ ነበር። እግዚአብሔር ባሉበት ያጽናቸውና አፄ ቴዎድሮስ ሲያልፉ ይመሽባቸዋል። አንድ ሰራዊት አስከተውና ማደሪያ አጡ። ቢያዩ አንድ ድሃ ቄስ አዩ። አሳድረኝ አሉት። ንጉሠ ነገሥት ናቸው። ደነገጠ። እሺ ጌታዬ፣ ሰራዊት በሙሉ ከውጭ ነው ያደረው፣ ያው ቤቱ አይችልም። እሳቸው ገቡ። አንዲት አልጋ ነው ያለች፣ እሷን ሰጣቸው። እሱ መደቡ ተኛ። ለካ ትኋን አለ ሲልጣቸው አደረ። ግን ችለው ታደሩ። ለምን ቢባል እሱና እሳቸው ምንድን ነው ልዩነታቸው? እሳቸው እግዚአብሔር መርጦ ወንበር ላይ ያስቀመጣቸው እንጂ ከእሱ በምን ይበልጣሉ? ይችን ያውቃሉ እሳቸው። በጣም እኮ በኋላ ግልፍተኝነቱ ነው እዚያ ደረጃ ያደረሳቸው እንጂ እኮ ቴዎድሮስን ያክል መሪ እኮ ኢትዮጵያ እንጃ በመንፈሳዊነት አይደለም ብቻ እንደ መሪ እንደ ስጋዊ መሪ መንፈሳዊነቱም ሲጀመር ነበረ። በኋላ ነው ግልፍተኝነቱ ያጠፋው እና ብቻ ችለው ታደሩ። እሱ ከቻለው እንዴት ነው ያልችለውም ብሎ ችለው ታደሩ። በጠዋት ተነሱ፣ ምንም አልተናገሩም። እንደ ልማዳቸው ዳዊታቸውን ይዘው ወጥተው ያው ድንጋይ ላይ ተቀምጠው ነው የሚያደርሱት። እንደማን ንጉስ ነኝ ብሎ መቼም ዙፋን ላይ ጸሎት የለም። በነገራችን ላይ ነውር ነው ዙፋን ላይ ጸሎት። ንጉስ ካደረሰ በቃ ትዕቢተኛ ነው። ድንጋይ ላይ ተቀምጠው ዳዊታቸውን ጨረሱ። ሰራዊቱን ሰበሰቡ፣ ጠሩት። ባላ ያን ቄስ ና ማለት ከቤት ይረባኛል የምትለውን ዕቃ በሙሉ አውጣ።
አልጋህን ግን እንዳታወጣው አሉት። አወጣ። ልቀቅበት እሳት እሳት ለቀቁበት። አመድ ሆነ እና አዘን አዘን ካሉት አዎ እና የሁሉ ትኋን ሲበላኝ አድሮ ዝም ልበለው የእጁን ልስጠው እንጂ ታባ አሳረርኩ ብሎ አሉ። ወዲያው ግን ሰራዊት ተሰበሰቡ። አሁኑኑ ትልቅ ቤት ሰርታችሁ እስከ 12 ሰዓት ካልጨረሳችሁ የእጃችሁን ነው የምሰጣችሁ። ስራ ደረሰ። ድሮ የነበረችው የምታክል ቤት አንድ ስም ያክል አዳራሽ ያለው እልፍኝ ያለው ምናምን ቤተ መንግስት የሚመስል ቤት በአንድ ቀን አስጨረሱ። በድጋሚ የዚህ ቤት ትኋን ቢመጣ ግን አንተ ጋር ነው የምንጣላ፣ ምክንያቱም እዚህ በኋላ በዚህ ሳልፍ እዚህ ነው የማድር ብለው አሉት ይባላል። እና ቴዎድሮስ ስል ትዝ ብሎኝ ነው። ደህና ዋላችሁ። ያው እጅ መቁረጡን ነገር ትናንት አስታውሳችሁት ይሆናል። እየፈተላችሁ ነው። ነገር ፍተሉ እንጂ እናንተ ምን ፍተሉ ነግሬያቸዋለሁ። እንዴት ዋላችሁ? እና 7 ቀን ከመጾም በላይ ማህተመ ጋንዲ በ12 ቀን አንዴ ነበር የሚበላ ይባላል እኮ አይደል? እና ሰውየው ጥቁሮችን ይንቅ ነበር ከሱ ብሶ። እውነቴን ነው። ዓለም ነው ያጀገነችው። እኛ ያገባናል እንዴ? እሱ ለህንድ እንዲያደርግ አላደረገ። ከማህተመ ጋንዲ ሺህ እልፍ የሚበልጡ ስንት ጀግኖች አሉ። ከማህተመ ጋንዲ ለእኔ ጠቅላይ ሚኒስትር አክሊሉ ሀብተወልድ ጸሐፊ ትእዛዝ ብዙ ሺህ እጥፍ ይበልጡብኛል። አለቀ። ለሁሉም ምኑን የሚያስረዝመው እናንተ ሰዓት ሄደ እያልኩኝ ለሁሉም 7 ቀን ነው የሚጾሙ ማለት። ከዛ ደናግሉን አስጠራቸውና ልጆች ይኸውላችሁ እኔ ፀሐይ ሳይገባ አልቀምስም፣ ፀሐይ ከገባ በኋላ ደግሞ አልቆይም። ይሄ ነገር እስካሁን ድረስ ውዳሴ ሆኖ ትኖራል። የሮም ካቶሊኮችን ሳየው በበዓሉ ቀን ሚያዚያ ላይ የሚያመሰግኑበት የሚያዚያ በዓል አለው እና በሚያመሰግኑበት ቀን ላይ ፀሐይ ሳይገባ የማይበላው እውነተኛ አርበኛ ምናምን የሚሉ ምስጋናዎች አሉት። ቅድም አንስቼ ስለነበረ ይሄ ቅዱስ ሰው ኋላ ምን አላቸው? አንድ ነገር ነገራቸው። እኔ አላቸው በመጠን እጾማለሁ፣ በመጠን እበላለሁ፣ በመጠን እሰራለሁ፣ በመጠን እኖራለሁ። በመጠን ኑሩ አለ አይደል ሐዋርያው ቅዱስ ጴጥሮስ። እደግመዋለሁ፣ አብራችሁ በሉ። በመጠን እጾማለሁ፣ በመጠን እበላለሁ፣ በመጠን እሰራለሁ፣ በመጠን እኖራለሁ። ግን ቅዱስ ነው። በቃ ቅድስና ይሄ አይደለም። እግዚአብሔር የቅዱስን በረከት ያሳድርብን። እንድራኒቆስ ዲያቆን፣ ጻድቁ አቡነ ዘክርስቶስ፣ ጻድቁ አቡነ ተክለ መስቀል የመሳሰሉ ቅዱሳን ትንሽ አጫጭር ታሪኮች በዚያ በታሪከ ቅዱሳን ላይ ያለ ሰፊ ገድላቸውን አናውቀውም። እግዚአብሔር ሁሉንም በረከት ያሳድርብን። የቅዱስ ሉቃስ ወንጌል እንግዲህ ከዚህ በኋላ ባለን እግዚአብሔር ቢፈቅድ እንግዲህ ባጭር ባጭር የማድረግ ነገር እንዴት ነው ትሉኝ እንደሆነ አላውቅም። እስኪ እንሞክረው። ቅዱስ ሉቃስ ወንጌልን ዛሬ ወይ እንጨርሰዋለን፣ እምቢ ካለን ከሁለት እንከፍለዋለን። ቅዱስ ሉቃስ ወንጌል ስንት ምዕራፍ ነው ያለው? 24 ነው ያለው አይደለም? 12 ምዕራፍ ግማሹን ለማየት ቢያንስ ሁለት አይተናል አይደለም? ዛሬ 10 ነው። እስኪ ሁለቱን በሁለት ቀን 10ሩን በአንድ ቀን ፈሊጥ ነው፣ እንሞክረው። የቅዱስ ሉቃስ ወንጌል ምዕራፍ 3 ላይ ደህና ዋላችሁ። የቅዱስ ዮሐንስ መጥምቁን ስብከት ይነግረናል። እንዴት ዋላችሁ? ስለ ቅዱስ ዮሐንስ መጥምቅ ስብከት እየነገረን አንድ ነገር ይነግረናል። ቁጥር 3 ላይ ስለ ኃጢአት ስርየት ለንስሐ የሚያበቃ ጥምቀትን እየሰበከ በዮርዳኖስ አውራጃ ዞረ። በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ ተብሎ በነቢዩ ኢሳይያስ መጽሐፍ ቃል እንደተጻፈ። አሁን ይህን የፈለግከው ለምንድን ነው የምትሉ፣ ስለ ቅዱስ ዮሐንስ ትንቢት በብሉይ ኪዳን ሁለት ወይ ሶስት ቦታ ላይ ተጠቅሷል። ይህ ታላቅ ክብሩ ነው። በግለሰብ ደረጃ ለምሳሌ ቅዱስ ጴጥሮስ ተጽፎለታል፣ ቅዱስ ዮሐንስ ተጽፎለታል። ሐዋርያት በጋራ አላቸው አይደለም? በግለሰቡ ነው። ከእመቤታችንና ከጌታ በቀር የተጻፈለት ግለሰብ አንዱ ማን ነው? ቅዱስ ዮሐንስ መጥምቅ ነው። ክብሩ እሱ ነው አንዱ። ገብቷቸዋል። በነቢያት ትንቢት ተነግሮለት ነው የመጣ። እፌኑ መልአኬ በቅድሜከ ዘይጸይፍ ፍኖተከ፣ ጎዳናን የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ ቃለ ዓዋዲ ዘይሰብክ በቀዳም ተብሎ ተነግሮለት። እንግዲህ ቅዱስ ዮሐንስ መጥምቁ ሁለት ወይ ሶስት ቦታ ላይ ቃለ ትንቢት ስለነገረለት ክብሩ ያን ያህል ገናና ከሆነ መጻሕፍት በሙሉ 100% የሚናገሩላት የአምላክ እናትሳ ክብሯ እንደምን ያለ ይሆን ነው። ላቲ ስብሐት እመቤታችን ክብር ምስጋና ይሁን። ይህንኑ ምዕራፍ ሳትጨርሱ መጨረሻ ላይ ቁጥር 23 እስከ መጨረሻው የሚናገር ምንድን ነው? የጌታችን ኢየሱስ ክርስቶስም እድሜው 30 ዓመት ያህል ነበረ፣ የዮሴፍ ልጅም ይመስላቸው ነበር አላለም ቅዱስ ዮሐንስ ወንጌላዊ። እንዴት ዋላችሁ? ከዚህ ቀጥሎ ይመስላቸው ነበረ ብሎ እንዲህ የሚሉትን ነቅፎ የጌታን ሐረገ ትውልድ ሲቆጥረው ቅዱስ ማቴዎስ የቆጠረበት መንገድ አለ አይደል? የጌታ ሐረገ ትውልድ የሚቆጠረው ልክ ቅዱስ ጳውሎስ ምን አለ? መጽአ እምዘራ ዳዊት በስጋ ሰብእ አለ አይደል? ከዳዊት ከአብርሃም ዘር በሰው ስጋ ተወለደ ብለን ስንል ከማን የተወለደ? ከእመቤታችን ነው። የእመቤታችን ሐረገ ትውልድ ለመቁጠር የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሜልኪ ልጅ፣ የዮና፣ የማታትዩ እያለ እስከ መጨረሻው ሄዶ የሄኖክ፣ የያሬድ፣ የመላሌል፣ የቃይናን፣ የሄኖስ፣ የሴት፣ የአዳም ልጅ አለ፣ የእግዚአብሔር ልጅ አለ በመጨረሻ። ይሄ ድንቅ አነጋገር ነው። በነገራችን ላይ እነዚህ በሙሉ 66 ትውልድ ዘረዘረልናል። ደህና ዋላችሁ። 66 ትውልድ ዘረዘረና የእነዚህ ሁሉ ልጅ ነው አለ ክርስቶስ መድኃኒታችን። የእነዚህ ሁሉ ልጅ ያሰኘችው ደግሞ የ66ቱ ልጅ የሆነች የእነሱ እመቤት የሆነች ድንግል ማርያም ናት። ቀጥሎ ግን ምንድን ነው ያለን? የእነዚህ ሁሉ ልጅ ነው ብልህ ፍጡር እንዳይመስልህ አለና የማን ነው አለ በመጨረሻ? የእግዚአብሔር ልጅ ነው አለ። እንቀጥል። ደህና ዋላችሁ። አሁን አለፍ አለፍ እያልን አንዳንድ ምዕራፎችን እንመለከታለን። እንግዲህ ያዳመጣችሁ ነው። እሺ፣ ወደ ምዕራፍ 5 እንሂድ። ምዕራፍ 5 ላይ ቅዱስ ጴጥሮስን ከጠራው በኋላ አሳ ሊያጠምዱ ሄደው ሲደክሙ አድረው ያጣሉ። እንዴት ዋላችሁ? ያጡና ጌታችን መጥቶ ጣሉ መረባቸውን ይላቸዋል። ሲጥሉ ብዙ አገኙ አይደለም? ቅዱስ ጴጥሮስ ምን አደረገ? ቀረብ ብሎ ሰገደለት ይላል አባቶቻችን። እንደ ባህሪ አምላክነቱ ወድቆ ሰገደለትና ጌታዬ ሆይ ከኔ ራቅ እባክህ። እንደዚህ አይነት ልመና ታውቃላችሁ? እንዴት ዋላችሁ? እንዲህ አይነት ልመና ታውቃላችሁ ወይ? ታውቁ? እንደዚህም ተብሎ ይለመናል እኮ። አባቶቻችን ይህን ምን ብለውታል? ባህር ምስጢር አላት አይደል? አሳ ውስጥ ይኑር አይኑር መቼም አናውቅም አይደል? የባህርን ልብ ይህን ያክል መርምሮ ካወቀ የኔን ልብማ እንዴት ይመረምረው ብሎ፣ ምክንያቱም ቃል በቃል ብትመለከቱት ምንድን ነው የሚለው? ስምዖን ጴጥሮስም ይህንን አይቶ ከጌታችን ኢየሱስ እግር በታች ሰገድና እኔ ኃጢአተኛ ሰው ነኝና አቤቱ ከኔ ፈቀቅ በል ብሎ አለው ይላል። አሁን ይህም ስለ ሁለት ነገር ነው የምናየው። አንደኛው ነገር በኋላ ራሱ ቅዱስ ጴጥሮስ ምንድን የሆነ እንዲህ ብሎ አለ አይደል? ከኔ ራቅ። ለምን ይህን ያህል መርማሪ ከሆነ ዘንድ ብሎ። በኋላ ግብረ ሐዋርያት ምዕራፍ 5 ላይ ሐናንያና ሰጲራ መሬታቸውን ሽጠው ደብቀው መጡ አይደል? እንዴት ዋላችሁ? ደብቀው መጡ። ምን ነው ዝም ያላችሁ? እንዴት ዋላችሁ? ቅዱስ ጴጥሮስ እንዴት ነው ያወቀው? ንገሩኝ እንጂ። አረ ንገሩኝ በሞቴ። ጥሩ። ቅዱስ ጴጥሮስ እንዲህ ከሆነ እውቀቱ፣ አሁን ይህንን የነገርኳችሁ ትሕትናውን ከእመቤታችን ትሕትና ጋር አናናጽረው፣ እመቤታችን ለየት ያለው ነው። ግን ቅዱስ ጴጥሮስ ይህን ያክል ሀብት ካለው እመቤታችን ድንግል ማርያም በዛ ወራት ቅዱስ ጴጥሮስ ከዚህ ደረጃ የደረሰ መንፈስ ቅዱስ ከወረደለት በኋላ ነው አይደለም? እመቤታችን ግን ጥንቱንም ቅዱስ ገብርኤል ምን ብሏታል? ምልዕተ ጸጋ ናት። በዛ ሰዓት ላይ እመቤታችን ምን ያህል ሀብት ነበራት ትሉ፣ ግን ሐዋርያት የሚያስቡትን ነገር ትነግራቸዋለች። ለምንድን ነው እንዲህ የምታስቡ አትልም። የቅዱሳን አንዱ ትልቅ ማድረጋቸው ምንድን ነው? ከአንተ የሆነ ነገር ቢያውቁ አይነግሩም፣ እግዚአብሔር ግድ ካላላቸው በቀር። እመቤታችንም እንደዚያ ናት። ያውም ተጽፎ አናገኝም። አንተ ለምንድን ነው በልብህ እንደዚህ የምታስብ? አንድ ቦታ ላይ ብቻ ታምረ ማርያም ተጽፎ አይቻለሁኝ። ደማትያኖስ ጋር መጀመሪያ ደማትያኖስ ከማመኑ በፊት መጀመሪያ ላይ ደማትያኖስ የሆነ ነገር ስትናገርና ስታደርግ አይቶ በልቡ እንዴት ለአንዲት እችን ለምታክል ብላቴና እንዲህ ያለ ስልጣን ማን ሊሰጣት ይችላል ብሎ ሲል ደማትያኖስ ሆይ ተጠራጣሪ ከእግዚአብሔር ጸጋ ሩቅ ነውና ለምን በልብህ ትጠራጠራለህ አለችው። በሕይወት የገጠመኝ ነገር ልንገራችሁ። መቼም አፌ አያርፍም። ክፍት አፍ ያሉኝ እውነታቸውን አንድ የገዳም አበምኔት እውነታቸውን ነው፣ ክፍት አፍ ነኝ ግን እያልኩም ልንገራችሁ። የዛሬ 19 ዓመት እንደዛ አካባቢ ነው። ለአንድ ገዳም ሄጄ ስመለስ አንድ ገዳማዊ ሰው ጋር ነበርኩኝና ብዙ ነገር ያስባል ልቤ። ግን በነገራችሁ ላይ እንደዚህ ያለ ነገር መሆኑ ወይ ያለመሆኑ ይሻል እንደሆነ እናንተ መርምሩት። ግን ልቤ ብዙ ነገር ያስባል ማለት አንዳንድ ብዙ ነገር ስላየሁኝ ከሱ እንዴት ነው በምን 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 አልፎ ነው እዚህ የደረሰ እያልኩ ነው የምመራመር ነው።
ብዙ እያሰብኩ እያወራሁት ልቤ ሌላ ነው የሚያስብና ምን አለ ከልብ ብትሰማኛል ምን ነው ብዬ ስለው የምታስበው ሌላ የምታወራው ሌላ። እዛ ፈራሁት በእውነቱ። እና መፍራቴ ግን ተገቢ አልነበረም። ማን ነው መፍራት የሚገባ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ማንን ነው መፍራት የሚገባ? አዎ እሱን ማስተዋል ስለሚገባ ነው። ለሁሉም ይህን አንድ ነገር አነሳን። ከዚያ ቀጥሎ ወደ ምዕራፍ 8 በቀጥታ ዘለን እንሂድ፣ ሰዓት ስለመጠቀም ማለት ነው። ምዕራፍ 8 ላይ የምናገኘው አንድ ታሪክ አለ። እመቤታችን ድንግል ማርያም እና ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ብዙ ጊዜ መጽሐፍ ላይ ያልተጠቀሰ ግን አንድ ታውቁት ልናውቀው የሚገባ ታሪክ አለ። ጌታ ሲያስተምር አብሮት ይዞሩ የነበሩ ሴቶች እንደነበሩ በቅዱስ ወንጌል ምዕራፍ 8 ላይ ተጠቅሰው እናገኘዋለን። ቁጥሩን ፈልጎ ለማግኘት እንግዲህ እናንተ ራሳችሁ ፈልጋችሁ ታገኙት ይሆናል። ስለ ቅዱሳት አንስት እናቶች እኔ ትልቁ ችግሬ እሱ ነው፣ ቁጥር መለየት ማለት ነው። እነዚህም እነ ቅድስት ማርያም መግደላዊት፣ እነ ቅድስት ዮሐና፣ እነ ቅድስት ሰሎሜ፣ እነ ቅድስት ሶስና የሚባሉ እናቶች ነበሩ። እዚሁ ምዕራፍ 8 ነን። አንድ ባንድ እያነበብኩ እንዳልሄድ ላስመሻችሁ ነው የሚሆነው። እናቶች ይከተሉት ነበረ ተብሎ ስማቸው የተጠቀሱ ቅዱሳት አንስት አሉ። በነገራችሁ ላይ እስቲ መጽሐፍ ቅዱስ ያዝና እየተከተልክማ እንዲህ ያለውን ነገር አንተ ንገረኝ። እኔ ታሪኩን ልናገር፣ ከዛ ስጨርስ አንተ እና እነዚህ እናቶችን በገንዘባቸው ያገለግሉት ነበረ ተብሎ ይጠቀሱ። አንዷ ዮሐና ብእሲተ ኩዛ፣ አንዷ ማርያም መግደላዊት፣ አንዷ ሶስና እንዲህ እያለ ይነግረናል። እነዚህ እናቶች ጋር ከእመቤታችን ጋር ማንሳት የፈለኩት ሁለት ነገር ነው። አንደኛ እንዴት ዋላችሁ? እነዚህ እናቶች ጌታችን በሚያስተምርበት ሁሉ 36 ቅዱሳት አንስት አብረውት ይዞሩ ነበር አይደለም? እመቤታችንስ ቁጭ ብላ ከቤቷ የምትውል ይመስላችኋል? አይደለም። ልዩ ጉዳይ ኖሯት ልጇ ካላካት በቀር ከልጇ ለዕለትም ለአፍታም መለየት አትሻም ነበረ። ከዋለበት እየዋለች ካደረበት እያደረች ለሌላው ከሚሰማው በላይ ምስጢሩ እየጣፈጣት ትማር ነበረ። ይሄም ለእኛ ትልቅ ተግሳጽ ነው አይደለም? የሚያስተምረው ትምህርት ጌታ በምዕመናን ደረጃ ስለሆነ ሰው ሰውኛውን ብትመለከቱት እመቤታችን ከምታውቀው ምስጢር አንጻር ብዙም ላይሆን ይችላል አይደለም? ያውም ግን እየጣፈጣት ታዳምጠው ነበረ። ቁጥር ስንት?
ምዕራፍ 8 ቁጥር 2 ጀምሮ።
ቁጥር 2 ላይ አይደለም? አዎ ደግሞ ይኸው እኮ ግንባሬውንም አለው። አዎ ከክፉ አጋንንትና ከደዌያት ያዳናቸው ሴቶችም አብረውት ነበሩ። ይኸው ከክፉ አጋንንትና ከደዌያት ቅዱሳት አንስት ሁሉም ወይ ከኃጢአት ወይ ከደዌ የተመለሱ ናቸው። ይሄን እንድታውቁት ያስፈልጋል። ወይ ከኃጢአት ወይ ከደዌ የተመለሱ ናቸው። ለዚያ ነው እንዲህ ብሎ የተናገረ። ከዛ ስማቸውን ይጠራልናል። ከነዚህ መካከል አንደኛዋ ሰባት አጋንንት ያወጣላት ማርያም መግደላዊት የሚሏት፣ ሁለተኛው የሄሮድስ አዛዥ የነበረችው የኩዛ ሚስት ዮሐና፣ ሶስና አለ። ከዛ ምንድን ነው የጠቀሰን? ብዙ ሴቶች ነበሩ፣ ሌሎችም ነበሩ አለን። ቅዱሳት አንስትን በገንዘባቸው ያገለግሉት ነበረ። እንዴት ዋላችሁ? እግዚአብሔርን በገንዘብ ማገልገል ይገባል አይገባም? እለተልካው በነዋዮን ብሎ ቅዱስ አባ ጊዮርጊስ ዘጋስጫ ያመሰግናቸዋል። እለተልካው በነዋዮን በገንዘባቸው ያገለግሉት። ነገር ግን እመቤታችን ድንግል ማርያም ክርስቶስን ያገለገለችው በምንድን ነው? በክቡር ስጋዋ ነው። በነገራችሁ ላይ ሰዎች ራሳቸውን ከመስጠትና ገንዘብ ከመስጠት የትኛው ይሻላል? ንገሩኝ። በዚህ ዘመን ቤተክርስቲያን ላይ በጣም ትልቁ ፈተና ብዙ ገንዘብ የሚሰጡ ሰዎች አሉ አይደል? እነዚህ ገንዘብ የሚሰጡ ሰዎች ግን ቤተክርስቲያንን አያውቋትም፣ አይቆርቡ፣ ንስሐ አይገቡ። ፍትሐ ነገሥት ይከለክላል አይደል? መምጫውን ካላወቅ ገንዘቡን እንዳትቀበል ይላል። ዛሬ አይኑ እያየ ሰው አርዶ እንኮ ቢያመጣ አልቀበልም የሚል የቤተክርስቲያን አካል እኔ አላውቅም። ዛሬ ቤተክርስቲያን የምትገለገል በነፍሰ ገዳይ ገንዘብ አይደል? ዛሬ ቤተክርስቲያን የምትገለገል በቀማኛ፣ በዘራፊ፣ በነውረኛ ሰው ገንዘብ አይደለም? ለዛ ነው ቅድም እንዳልኳችሁ አሁንም ችግሩ ከዘራፊው አይደለም፣ ከቀማኛው አይደለም፣ ከነፍሰ ገዳዩ አይደለም። ይሄንን የሚቀበል ሆዳም አገልጋይ መሆናችን ነው። እኛ ትልቁ ችግር እሱ ነው። ስለዚህ ቅዱሳት አንስት እመቤታችን በንጽህናዋን ያገለገለችው ስጋዋን፣ ገንዘብ አይደለም የሰጠችው፣ ንጽህናዋን፣ ድንግልናዋን፣ ድንግሉና ንጽሕቱና እንዲዋሃዳት አድርጋ በዚህ አገልግለዋለች። እመቤታችን ያገለገለችውን ያክል ዓለም ከተፈጠረ ዘመን ከተቆጠረ ለደቂቃ ሳያርፉ ያገለገሉ ቅዱሳን መላእክት እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስን አገለገሉ ተብሎ አልተነገረላቸውም የእመቤታችን ያክል ከሆነ። ወደ ምዕራፍ 10 እንሄድ። ሰባ አርድእትን መረጠ።
ይህ እንኳን ሙሉ ነገር ነው ያለው። ከዚያ መጀመሪያ ጌታችን ምዕራፍ 9 ላይ 12 ሐዋርያት መርጦ ላካቸው። ሰባ አርድእት መርጦ ከላካቸው በኋላ እንዴት ዋላችሁ? ልብ በሉ። ሰባ አርድእትን መርጦ ከላካቸው በኋላ ሲልካቸው የነገራቸው ሁለት ሁለት አድርጎ ሰደዳቸው ይልና ቁጥር 16 ላይ እናንተን የሚሰማ እኔን ይሰማል፣ እናንተን እምቢ የሚል እኔን እምቢ ይላል ይላል። ልብ በሉ። እናንተን የሚሰማ ሰባ አርድእት እንዲህ ያለ ስልጣን የተሰጣቸው አይደለም። ከእመቤታችን ጋር ለመናጸር ከሐዋርያት ይናጸራሉ? አይናጸሩም። የአምላክነትን መስማት እንደሚገባ እንደርስበታለን። በቅዱስ ዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ ኩሎ ዘይቤለክሙ ግበሩ ብላለች። እንዲያውም እኔን ስሙኝ አላለችም። ጌታ እናንተን የሚሰማ ብሏቸዋል። ምክንያቱም ሐዋርያትን መስማት፣ አርድእትን መስማት ጌታን መስማት ስለሆነ፣ እመቤታችን ግን እኔን ስሙኝና ጌታን ስሙ አይደለም ራሱን ስሙታለች። ከዚያ ቁጥር 17 ላይ እነዚያም ሰባው ደስ ብሏቸው ተመለሱና ይላል። ምን ብሏቸው? ከምን ሲመለሱ? ከአገልግሎት ደስ ብሏቸው አቤቱ አጋንንት እንኳ በስምህ ተገዙልን አሉት። ገብቷችኋል? የእመቤታችን ስም ጠርተን አጋንንትን ማስወጣት እንችል ነበረ እምነት ቢኖረን ብዬ የሆነ ቀን ነግሬያቸዋለሁ አይደለም? ግን እንዳትሞክሩት ደግሞ ብያለሁኝ። ለምን ቢባል የሰናፍጭ ጣንክልን ብትሆን እምነት ያስፈልጋል። አንድ ሰው ሰይጣን ከማስወጣቱ ፊት ተራራ መንቀል አለበት። ገብቷችኋል? ግን በእመቤታችን ስም አይደለም አጋንንትን ማስወጣት ዓለምን መገልበጥ እንችላለን። ተገቢ አይደለም እንጂ ዓለምን መገልበጥ የሚገባ ቢሆን መደረግ የሚችል ነገር ቢሆን ሰማይን ዝቅ ማድረግ ይቻላል። ለምን ሰማይን ዝቅ እንዲል ያደረገች እመቤታችን ናት። አጽነነ ሰማያት የተባለ በእመቤታችን ምክንያት ነው። ሰማያትን ዝቅ አደረጋቸው ማለት ባህሪዋን ተዋህደ ለማለት ነው። የሰማይ ግዘፉን ዝቅ አደረገው ማለት አይደለም። ስለዚህ አጋንንት እንኳ በስምህ ተገዙልን አሉት። ጌታችን ግን መለሰላቸው። ይሄ ቁም ነገር እንዳለ ነው። ባለፈው የመምህሬን ነገርኳቸው አይደለም? የንታ ታምር መስራት ትፈልጋለህ አሉኝ አይደለም? ሂድ የተራበ አብላ፣ ከዚህ በላይ ታምር የለም አሉኝ አይደል? እሳቸው እኮ ታምር መስራት የሚችሉ ሰው ናቸው። በእውነቱ ግን አድርገውት አያውቁም። አንድ ቀን በስህተት ይመስለኛል አድርገውታል፣ ነግራቸው አውቃለሁ። ሰው እንዳይመታቸው ብሎ ሌሊት ከሰዓታት ሲመለሱ ተከትያቸው ሄድኩ፣ ሌባው እንዳይመታቸው ብዬ እና ለካም እንደተከተልኳቸው አላወቁም። እና ሰው እንደተከተላቸው ሲያውቁ ከአጸዱ መካከል ድፍን ያለ ጨለማ ነው፣ መብራት የለም። በዛ ጊዜ መብራት አናውቅም። ዞር ብሎ በስመ ሥላሴ ቢያማትቡብኝ እጅ ነሽ እግር ነሽ ግጥም ብዬ ታሰርኩ። በረቂቅ ስልጣን አንደበቴም ተዘጋ። ማነህ ይላሉ። በምን ልናገር? ቀረብ ቢሉ ኧረ ልጄ ነህ ብሎ ቢሉ እግሬም እጄም አፌም ተፈታ። ኧረ እንታ ለካ እንዲህ ነው ብዬ ልቤ ያው ተርታ ሰው ይመስላሉ ስታያቸው፣ ግን አይደለም፣ አልነበሩም በእውነቱ። መጨረሻ ላይ አንዲት ደብዳቤ ያ ሰብሳቢያችሁ አለ አጅሬው የለም፣ ሄዶ ሌላ ነገር ይሰብስብ እንጂ ሰሞኑን ግን አለ አለ። ለምንድን ነው ውጭ የሚቀመጥ? አንድም ቀን ገብቶ አይቼው አላውቅም። ያውላችሁ አንዳንድ ጊዜ ሰውን መዞር ጥሩ አይደለም አይደል? እንግዲህ እንዳንዟዟር አጥብቅ ነግሬሃለሁ። ለምን መሰላችሁ? መንፈሰ ረድኤት እንዳይርቅ በለው። በጣም የሆነ ነገር ታግላችሁ ብዙ ነገር ስለሰራችሁ እግዚአብሔር የሚቀበላችሁ እንዳይመስላችሁ። እግዚአብሔር የሚፈልገውን ነገር ለማወቅ ትጉ። እና በዚህ ዘመን የቤተክርስቲያን ትልቁ በሽታ እግዚአብሔር ይፈልገዋል ብለን የምናስበውን ነው የምንሰራ። እግዚአብሔር ምን ይፈልጋል ብለን አንጠይቅም። እንኳን የቁልቁልያኖስ የሚባለው ንጉሥ አለ ቅዱስ ፊልያስን የጠየቀው ምን ያሰምረው ለእግዚአብሔር አልባል። ጣዖት አምላኪ እኮ ለክፋት ነው የጠየቀው፣ ግን ጥሩ ጥያቄ ናት። እግዚአብሔርን ምን ደስ ያሰኘዋል አለ። አዎ እና ወቀሳ ተናግሮብሃል በሉት። ደግሞ እየሸፈናችሁ ከሆነ ያለ አይመስለኝም። ስወጣ አላየሁትም ሰሞኑን። በእርግጥ አንድ ነገር ደግሞ ሳልሸሽግ ልንገራችሁ፣ በጣም ስራ ይበዛበታል። አገልግሎት ብዙ ዘርፍ አለው። ፊት ባለበት አላመሰግንም። ጎበዝ ነው፣ ይሰራል፣ ያገለግላል። ግን ደግሞ ይህችን የምናገር በእሱ አንጻር አሁን ይሄ ለሰብሳቢው አይደለም ተግሳጹ ዛቲ ጽፋት ዘአርሳኒ ነው። በገባችሁ ገብቷችኋል። በስራ ብዛት አይደለም እግዚአብሔር የሚቀበላችሁ። ስራ ብዛት ጥሩ ነው፣ ግን ሁልጊዜ አንድ እርምጃ ግራ ቀኝ መገላመጥ ሲባል ታውቃላችሁ፣ በባህላችን እንደዛ ነው ክርስትና። አየህ፣ አሊያ ጠላት በጎ እያሰራ ገደል ነው የሚከት። እንዴት ትለኝ እንደሆነ አስረዳሃለሁ አንድ ቀን። እና ተግሳጹ የጋራችን መሆኑን እናስታውሰው ብዬ ነው። ወደ ጉዳያችን እንመለስና ጌታችን እንደዚህ ብሎ ሲናገር እነሱ እንደዛ ሲሉት መልሶ የነገራቸው ነገር ያስደነግጣል። ሰይጣንን ከሰማይ እንደ መብረቅ ሲወድቅ አየሁት ብሎ አለ። አነጋገሩ አንድ በሱ ስልጣን የተደረገውን ነገር በአምላክነቱ መናገር ነው። ሁለተኛ ነገር ወደ ምድር ሲወድቅ አየሁት ማለት ለፈተና ነው ነገሩ። ከዚያ አያይዞ ምን አለ? እነሆ ጊንጦችና እባቦችን የጠላትን ኃይሉ ትረግጡ ዘንድ ስልጣንን ሰጠኋችሁ፣ የሚጎዳችሁ ነገር የለም አለ። ይሄ ሁሉ ስልጣን ለነሱ ከሆነ ለእመቤታችን ለአምላክ እናት ነው ጥያቄያችን። አንድ ሁለተኛ ነገር ቀጥሎ ምን አለ? ነገር ግን አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ፣ ነገር ግን ስማችሁ በሰማያት ስለተጻፈ ነው እንጂ ይላል በአምደ ወርቁ። እና ሁልጊዜ አደንቃለሁ ሳስበው፣ እመቤቴ ሆይ የቅዱሳን ስማችሁ በሙሉ በአምደ ወርቁ ተጽፏል። የአንቺ ስም ወዴት ይሆን የተጻፈ? የቅዱሳንን ስም ሁሉ ለማንበብ እግዚአብሔር ቢያድለን መጀመሪያ ላይ ተጽፎ በተለየ በልዩ መንገድ ህብሩ በማይታወቅ ቀለም ሰማያዊ ቀለም ተጽፎ የምናየው የማን ስም ይሆን? የእመቤታችን ስም ሲጻፍ እንዴት ይሆን? ያ በቀደም የነገርኳችሁ ድምያኖስ የሚባለው የቁስጥ በዚያ በታናሽ እስያ የነበረው መነኩሴ የእመቤታችን ስም በብዙ ነገር ይጽፍ ነበር አይደል? አፄ ዳዊትም እንደዛ ነበር የሚያደርጉ እኮ። አርጋኖን ለመጀመሪያ ጊዜ የተጻፈ ታውቃላችሁ? በወርቅ ቀለም። ይህን ያደረጉ አፄ ዳዊት ናቸው። አባ ጊዮርጊስ የደረሱትን ማለት ነው። እና ይህንን አስባለሁ። ከዚያ ቀጥሎ ስለ ደጉ ሳምራዊ የተጻፈ አለ። ቁጥር 30 ላይ ስራ ሰጥቼ ነበረ፣ ግን ይኸው ላንተ ስሰጥ ደግሞ ሊታየኝ ጀመረ። ከታየኝ ችግር የለውም። ቁጥር 30 ሊታየኝ ጀመረ ማለት ወረቀቱ ነው፣ ጽሁፉ ነው። ሌላ የሚታየኝ ነገር የለም። አድዛ አባቶች ሲመጡ አንዳንድ ጊዜ አፋችን አያርፍምና መቀራረብ ችግር አይደል? መቀራረብ እኮ እና አንዳንዴ እንደ እኩያ ማውራት እንጀምራለን። እና ኧረ እንደው እናንተ እንዲህ ብቃት ግን ምንድነው መገለጫው? እንደዛ በዛ አይነት ጨዋታ እና በጨዋታ መካከል አንድ ነገር መጣና ታውቃላችሁ አይደል? አንድ መነኩሴ ታሪኩ ሰፊ ነው፣ ግን ሄዶ አንድን አባታችን ሳልበቃ አልቀረሁም ብሎላቸው የእውነት ጾሞ ጸልዮ እኮ ነው እንደኔና እንደናንተ ተኝቶ አይደለም፣ ግን ገና ነህ ማለት እንዴት ብሎ አሉት። እነገሌ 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 ብሎ ብዙ ጉድ ነገራቸው። የሰው ጉድ የተደበቀ ጉድ አውቆ ማለት ነው። እና ሰይጣን እንደነገሩ ያውቃሉ። ገና ነህ ሂድ ጸልይ ሄደ። ይጸልይ ቆይቶ አሁንም መጣ። አሁን ግን በቅቻለሁ። ይሆናል ምን ነው አሉት። የዓለም ሁሉ ኃጢአት ታየኛለህ። ገና ነህ ሂድ አሉት። ሄደ። በሶስተኛው እያለቀሰ መጣ። ምን ሆንክ ልጅ አሉት። እኔ አረማም አባታችን። ምን ሆንክ አሉት። ኃጢአቴን ሁሉ ከተወለድኩ ስሰራው የኖርኩትን ሁሉ ሲያሳየኝ አደረ። እኔ ምን እረባለሁ አላቸው። አሁን በቅተሃል። የሰው ብቃቱ ኃጢአቱን ማወቁ ነው፣ ሌላ ነገር የለውም። እና ወደዚህኛው እንምጣ። ደጉ ሳምራዊ ታሪኩ ታውቁታላችሁ አይደለም? እንዴት ዋላችሁ? እኔ ታሪኩን አልተረክም። አንዲት ነገር ልነግራችሁ ፈልጌ ነው። ደጉ ሳምራዊ ማን ነው? ጌታ ይህን ታሪክ እየተረከ ያለ ስለማን ነው? ስለ ራሱ። እንዴት ዋላችሁ? ደጉ ሳምራዊ ማን ነው? ኧረ ንገሩኝ። አጭር ሌላ ጥያቄ ልጠይቃችሁ። ደጉ ሳምራዊ ጌታችን ኢየሱስ ክርስቶስ ነው። የደጉ እመቤታችን ስትጠራ እኔ አንዳንድ ደጋጋ ነው ይላሉ። እኛም እስቲ አልፎ አልፎ እንበላት። የደጉ ሳምራዊ እናት ቸሪቱማ አምላክ፣ የደጉ እናት ደጊቱ፣ ቸሩ ሳምራዊ አይደል የሚባል ጌታ? አዎ እመቤታችን እንዲያ ስለማለት ያንኑ ምዕራፍ ሳንጨርሱ ምዕራፍ 10 ቁጥር 38 ላይ የማርያምና የማርታ ታሪክ አለ አይደለም? ግለጠው እሱ ጋር እና የማርያምና የማርታ ታሪክ አለ። ታሪኩን ታውቁታላችሁ አይደለ? ቅድስት ማርታ ጌታን እንግድነት ተቀበለችው፣ በቤቷ ስላስተናገደችው ከበረች አይደለም? በማኅፀኗ የተሸከመችው እሷ። እንቀጥል። ከዚያ ቀጥሎ ማርያም ስትማር ማርያምን ተፈረት ቁጭ ብላ ስትማር ቅድስት ማርታ መታ ኧረ ዘዛት አላሳዝንም ብላለች አይደለም? ጌታ ማርታ ማርታ ትሰሪ ብዙኃ ብሎ ቅድስት ማርታን ገሰጸና ስለ ማርያም የተናገረውን ነገር ስለ ማርያም ተፍረት የተናገረውን ዛሬ መልካ ማርያም መግቢያ ነው አይደል? ማርያም ሰሐሬት የሚለው እና ብዙ ጊዜ ተመራምረው እንዴ ይሄማ የተነገረ ስለ ማርያም ተፍረት አይደለ ትሉኝ እንደሆነ አዎ ትክክል ነው ሲባልም ማርያም ሐሬት መክፈልተ ሰናየ ዘኢያህይድዋ ብሎ ወደ መልካ ማርያም መግቢያ ሲገባ ወማርያምሰ እግዝእትነ ተብሎ ነው ዋዌ የተጨመረበት።
ወማርያምሰ እግዝእትነ ይእቲ ጸምር ጻዕዳ ዘእምነገደ ይሁዳ ሰረገላተ አሚናዳብ ንብረታ። ነገሩ ለንጽጽር የተባለ ስለሆነ ደህና ዋላችሁ። ቅድስት ማርያም በጎ ዕድልን መረጠች ብሎ ጌታ አመሰግናት አይደል? ንገሩኝ፣ አመሰግናት አላመሰግናትም? አስባችሁታል? ፈጣሪ ፍጡር ሲያመሰግን እናቱን ብሎ ነው የሚያመሰግን። አሁን ማርያም በጎ ዕድል መረጠች የተባለችው ምን ስላለች ነው? ንገሩኝ። ዝም ስላለች። በአርምሞ በእውነቱ የድንግል እመቤታችን አርምሞ ሰማይና ምድርን ዝም ያሰኘዋል እኮ። እመቤታችን ብዙ አትናገርም እኮ፣ ዝም ነው ማዳመጥ ነው። አስባችሁታል? ያን ሁሉ ምስጢር እያወቀች ማዳመጥ፣ ሲጠይቋት ብቻ ነው የምትናገር። እና ለዛ ነው አባቶቻችን ቅድስት ማርያም ለአንድ አፍታ ዝም ብላ ይህን ያህል ከተመሰገነች በእድሜ ዘመኗ ሁሉ በአርምሟ ሰውና መላእክትን ሌላው ቢቀር ስላሴን ሁሉ አስደነቀች። በስላሴ መደነቅ ኖር አይደለም፣ ግን የአርምሟ የዝምታዋ የዝግታዋ የንጽህናዋ የድንግልናዋ ነገር ለስላሴ እንኳ በስላሴ መደነቅ አለፈ አይባልም እንኳ መጽሐፍ ወነስሐ እግዚአብሔር እግዚአብሔር ተጸጸተ ይላል አይደለም? የበደሉን መጠን ለመግለጥ ነው እንጂ እግዚአብሔር ይጸጸታል። እዚህም ስላሴ እስኪደነቁ ማለት ስላሴ መደነቅ ኖሮባቸው አይደለም፣ ግን የእመቤታችን የአርምሟን ደረጃ ለዛ ነው አባቶቻችን ማርያም ሳሬትን አምጥተው ለቅድስት ማርያም ተፍረት የተነገረው ለወላዲተ አምላክ አምጥተው የቀጸሉት ለዛ ነው። ይህ እንድናወሳ ብዬ ነው። ወደ ምዕራፍ 12 እንሄድ። ደህና ዋላችሁ። አዎ እንግዲህ ደግሞ እዚህ የምትፈልገውን ነገር ልንገርህ። እንግዲህ ማንበብ ነው። እንዴት ዋላችሁ? እስቲ ቆይ እመለስበታለሁኝ ምዕራፍ 12ን። ምክንያቱም አንዳንድ ጊዜ ዛሬ ምን ተፈተንኩ መሰላችሁ? የምፈልጋቸውን ምዕራፎች ጽፌያቸዋለሁ። ይህም የፈተና ርዕስ ነው። እግዚአብሔር ይስጠውና ለሁሉም እሺ፣ ምዕራፍ 11 ላይ ያለው ልናገር ነው። ምዕራፍ 12 ልተወው። ቁጥር 27 ላይ ደህና ዋላችሁ። አሁን ሰው እኮ ጠንቃቃ ሰባኪ ነኝ ካለ ሁሉ ነገር ልቅም አድርገህ ጽፈህ መምጣት ነው አይደል? ማስታወሻን እያየ እኔ ግን ምዕራፍና ቁጥሩ ምዕራፍ እንዳይምታጣብኝ ብቻ ሉቃስ ምዕራፍ 3 4 8 10 11 15 16 18 21 23 ብዬ መርጫለሁ። በእኔ ቤት በቃ ግን ይኸውላችሁ የለም እግዚአብሔር ይስጠው። አሁን ቁጥር 27 ላይ ያለውን እስቲ አንብብ። ከዚህም በኋላ የሚለውን
ከዚህም በኋላ ይህን ሲናገር ከሕዝቡ መካከል አንዲት ሴት ድምጿን አሰምታ የተሸከመች ማኅፀን ብፅዕት ናት፣ የጠባሃቸው ጡቶችም ብፅዕት ናቸው አለችው።
ብፁዓት ናቸው።
ብፁዓት ናቸው አለችው። እርሱም ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው።
አዎ ከተሰበሰቡት መካከል አንዲት ሴት ድምጿን አሰምታ የተሸከመች ማኅፀን ምንድን ናት አለች? ብፅዕት ናት አለች። ትክክል ናት አይደለች? ትክክል ናት። አንደኛ እመቤታችን ምን ብላ ነበረ? ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ጌታ ግን የመለሰው ተቃራኒ ይመስላል አይደል? አሁን ልብ በሉ፣ ልብ በሉ። የተሸከመች ማኅፀን ብፅዕት ናት አለ። በአንዳንድ አብነት ላይ አዎ ብሎ ነው የሚጀምረው። አዎ ብሎ ግን የሚያፈርስ የሚመስል ነገር ይናገራል ጌታ። የጠባቸው ጡቶችም ብፁዓት ናቸው። በእውነቱ ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ፣ የጌታ አካሉ የነካበት ስፍራ ሁሉ እንሰግዳለን ተብሏል አይደል? ለእመቤታችን ማኅፀን እንሰግዳለን። ጡቶቿን ለ3 ዓመት ከመንፈቅ ጠብቷልና ለጡቶቿ እንኳ አባቶቻችን ንሰግድ ለአጥባቲሃ እንዳሉ ለጡቶቿ እንኳ እንሰግዳለን። ብፁዓት መባል ማኅፀኗ እንዲህ የቅድስት ሳራ ማኅፀን እንኳ ቅድስት ሳራ ምንድን ነው የምትባለው? ቡርክተ ማኅፀን ክብርተ አጥባት አይደል የሚባለው? ማኅፀኗ የተባረከ ጡቶቿ የከበሩ ይባላሉ አይደል? ይስሐቅን ስላጠቡ ያውም ይስሐቅ ከእመቤታችን ሐረገ ትውልድ ስለተቆጠረ ነው እንጂ ይስሐቅ በአካል ጌታን ሊወልድ አይደለም። እና ጌታችን ኢየሱስ ክርስቶስ ግን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ አለ። መልሱ ቀላል ነው። የተናገረችው ትክክል ነው። ግን አነጋገሯ በአደባባይ ሆነ። በአደባባይ መሆኑ አይደለም ችግሩ። ምክንያቱም በአደባባይ እመቤታችን መመስገን ይገባታል። ነገር ግን እዚህ ያሉት አንድ የእናቱን ክብር ማያውቁ፣ ሁለት የእሱን ስብከት ገና ለማዳመጥ ልባቸው ያረጋ ነው። ትክክል ነሽ ብሎ ቢላት ጉባኤ ይፈታል። አይ አዳላ እናቱን አመሰገነ ነው። ጌታ ግን እመቤታችንን ለማመስገን እነሱ በማይገባቸው መንገድ መልሶ ተናገሩ። እሱ ምንድን ነው? ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ አለ አይደለም? የሉቃስ ወንጌል ምዕራፍ 2 ላይ ምን አይተናል? ደጋግሞ ከአንዴም ሁለት ሶስት የተገለጠ ምን አለ? ማርያምሰ ተዐቅብ ዘንተ ኩሎ፣ ጌታ የሚናገረውን ቃል ሁሉ በልቧ የምትጠብቅ ማን ናት? ንገሩኝ። ስለዚህ የተናገረችውን አጸደቀው ወይስ አፈረሰው? አጸደቀው። ምክንያቱም ቃሉ በቀጥታ የሚያስመሰግናት እመቤታችን ነው። በኋላ የጠበቁ ብዙ ቅዱሳን አሉ አይደለም? እነሱም ተብለዋል። በመጠበቅ ደረጃ ግን ታውቃላችኋል፣ አስርቱን ትእዛዛት ዓለም ከተፈጠረ ዘመን ከተቆጠረ ከፈጣሪ በታች 100% የጠበቀች እመቤታችን ብቻ ናት። ምክንያቱም ትእዛዛቱን ከእግዚአብሔር የተቀበለው ቅዱስ ሙሴ እንኳ በአንድ ወደቀ አይደል? ከርስት አትገባም ተብሎ ደብረ ናባው ላይ ቀረ፣ ሞዓብ ምድር ላይ ቀረ። ስለዚህ ይህንን ለመመልከት ነው። ከዚያ ቀጥሎ ወደ ምዕራፍ 15 እንለፍ። ምዕራፍ 12ን ፍለጋ አልገባም እንዳልኳችሁ ቁጭ ብዬ ስፈልግ ጊዜያችሁን አልፈጅም። ምዕራፍ 15 ላይ አጭር ነው የማደርገው። ምዕራፍ 15 ላይ ቀራጮችና ኃጢአተኞች ሊሰሙት ወደ እርሱ ይቀርቡ ነበረ አለ። ልብ በሉ፣ ለቀራጮችና ለኃጢአተኛ ለተባሉ ሰዎች ያስተማራቸው ምዕራፍ 15 አስተውላችሁት ከሆነ ስለምንድን ነው የሚያወሳው? በንስሐ ስለመመለስ። 100 በጎች ያሉት ሰው የሚል ታሪክ ታውቃላችሁ አይደል? አንዱ ቢጠፋበት የሚለው ታሪክ እንዴት ዋላችሁ? መድኃኒታችን እያስተማረ ያለ 99 በጎች ያላቸው ነገደ መላእክትን ነው አይደል? አንድ በግ ያለው አዳምን ነው። እረኛ የሚለው የበጎቹ ባለቤት የሚለው ማንን ነው? ራሱን ነው። በአጭር ቋንቋ እመቤታችን ምንድን ነው የምትባለው? እሙ ለኖላዊ ኄር ሙሉ እስቲ። ስለዚህ ስንለምናት ምን እንላለን? የቸሩ እረኛ ምን ተናገሩ። በቃ በዚህ እናልፈዋለን ምዕራፍ 15ን። ከዛ ወደ ምዕራፍ 16 እንግባ። ደህና ዋላችሁ። ምዕራፍ 16 ላይ አንድ የምናገኘው ታሪክ አለ። ቁጥር 19 ጀምሮ አንድ ባለጸጋ ሰው ነበር አይደል? ስሙ ማን የሚባል ነዌ? ያዙኝ ምንድን ነው ማን የሚባል? ከዛ ደግሞ በደጁ አንድ ድሃ ነበር። እናንተ ዝም ብሎ ማን ነበረ? ድሃው እንጂ ድሃው ሀብታሙ ይሆናል። ድሃው ማን ነው የሚባለው? ደጁ የወደቀ አልዓዛር። ይሄ ነገር ፈጠራ ታሪክ እንዳይመስላችሁ ሀቅ ነው። ጌታ ከማስተማሩ ጥቂት ዘመናት በፊት የነበረ ታሪክ ነው። የአልዓዛርና የነዌ ታሪክ ማለት ነው። አሁን እኔ እዚህ ታሪክ ውስጥ ልነግራችሁ የምፈልገው አልዓዛር በደጅ ሲሰቃይ ነበር። እግዚአብሔርን የሚወድ ሰው ነው። ነዌ ሀብታም ነው። ለድሃው ሳይራራ ሞተና እሳት ውስጥ ገባ አይደል? አልዓዛር ሂዶ በማን እቅፍ ነው የገባ? እንዴት ዋላችሁ? አዎ፣ በብሉይ ኪዳን ቅዱሳን ሲያርፉ እንኳን በብሉይ ኪዳን በአዲስ ኪዳንም ሕፅነ አብርሃም ይባላል አይደለም? ልብ በሉ፣ አባታችን አብርሃም መንግስተ ሰማያት የእሱ ናት ትብላለች አይደለም? በምን ምክንያት? እንዴት ዋላችሁ? አባታችን አብርሃም መንግስተ ሰማያት የእሱ ርስት ናት። የአብርሃም የይስሐቅ የያዕቆብ ርስት የተባለችው መንግስተ ሰማያት በምን ምክንያት ነው? አንድ ጥቅስ ልጥቀስላችሁ ከቅዱስ ጳውሎስ እና አብራችሁ በሉ። ቅዱስ ያዕቆብም ተናግሮታል። አብርሃም አምነ በሉ እስቲ ወተወለቆ ሎቱ ጽድቀ። አባታችን አብርሃም በማን አመነ? ንገሩኝ። ምን ሆኖ ተቆጠረለት? መንግስተ ሰማያት የአብርሃም ርስት ተብላለች አይደለም? መንግስተ ሰማያት የአብርሃም ርስት ባለው በንጽጽሩ የእመቤታችን ርስት አይደለም የምንለው፣ አማናዊት መንግስተ ሰማያት ተብላለች እመቤታችን። ደህና ዋላችሁ። መንግስተ ሰማያት ስለሊሁ ኢየሱስ ክርስቶስ ይል የለ መንግስተ ሰማያት ራሱ ክርስቶስ ነው ለሊሁ ዓለሞሙ ይል የለ ከተባለ አዎ የእርሱ ዓለሙ ደግሞ እመቤታችን ናት አይደለም? እንግዲህ አስቡት፣ በእግዚአብሔር አምኖ መንግስተ ሰማያት ብሎ ተሰጠች። አምላክን የወለደችው እመቤታችን ግን የመንግስተ ሰማያት ባለቤት ባለርስት ሳይሆን እመቤታችን መንግስተ ሰማያት የተባለው የራሱ የክርስቶስ ማደሪያ ዙፋን ነች፣ ወይም የእርሱ ዓለሙ ተብላለች። 9 ወር ከ5 ቀን በማህፀኗ ስለተሸከመችው እግዚአብሔር ጣዕሟን ፍቅሯን በረከቷን ያሳድርብን። እንዴት ዋላችሁ? በረከቷን ያሳድርብን። እሺ ወደ ምዕራፍ 18 እንሄድና ስለ በአንዲት ከተማ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበረ። አንዲት መበለት በዚያ ነበረች። ዕለት ዕለት እየመጣች ከባላንጋራ ይፍረድልኝ ትለው ነበረ። ይህንን እንኳን ልነግር የፈለግኩት ለንጽጽር አይደለም። በመጨረሻ ግን የአመፀኛ ዳኛ እቺ ሴት እንዳትዘበዝበኝ ከዚህ በኋላ እፈርድላታለሁ ብሎ አለ እና ጌታችን ያለመሰልቸት ጸልዩ ብሎ ያስተማረበት አንቀጽ ነው። ከዚያ ቀጥሎ አንድ ፈሪሳዊና አንድ ቀራጭ ሊጸልዩ መጡ። ፈሪሳዊው በራሱ እየታበየ እኔ እንዲህ ነኝ እኔ እንዲህ ነኝ እያለ ጸለየ። ደህና ዋላችሁ። ይሄ ፈሪሳዊ የተናገረው ነገር በሙሉ ትክክል ነው ወይስ አልነበረም ቢላችሁ ምንድን ነው መልሳችሁ? ደህና ዋላችሁ። እኔ 2 ቀን እጦማለሁ፣ አስራት አወጣለሁ፣ ምጽዋት እሰጣለሁ ብሏል አይደለም? ትክክል ነው አይደለም? ነው አድርጎታል። የሚያደርገው ነው የተናገረው። ቅድም የነገርኳችሁን ነገር አስታውሳችሁ፣ መስራቱ ብቻውን አያጸድቅም። የጎደለ ነገር ይሄ ፈሪሳዊ የጎደለው ትልቁ ነገር ምንድን ነው? ያ ነው ትልቁ ችግር። ከዚያ የዚህን እኔ የፈለግኩት ኃይለ ቃል ምንድን ነው? ይሄን ባለመሰልቸት ስለመጸለይ የተነጋገር ነው። እመቤታችን ደጅ የምንጠናት ጌታችን ደጅ የምንጠናው ብዙ ነገር አለን አይደለም? ስለሱ ነው ትምህርቱ። ከዚያ አልፎ ግን የፈሪሳዊና የቀራጩን ነገር ሲጨርስ ምንድን ነው ያለው? ከፈሪሳዊው ይልቅ ያ ቀራጭ ኃጢአተኛ ሰው ጸድቆ ወደ ቤት ተመለሰ አለ አይደል? ለምን? ቅድም ብያቸዋለሁ። ትልቁ ጸጋ ትልቁ ብቃት ኃጢአትን ማወቅ ነው። ኃጢአተኛነቱን ስላመነ። የዚህ ኃይለ ቃል መጨረሻው ምንድን ነው? ጌታችን የተናገረው ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱን የሚያዋርድ ሁሉ ይከብራልና። ቤተክርስቲያን ለዚህ ትምህርት ሁለት ንጽጽር ታቀርባለች። አንደኛ ዲያብሎስና ሚካኤል አይደለም? ዲያብሎስ የመላእክት አለቃ ነበር አይደል? በምን ምክንያት ተዋረደ? በትዕቢቱ። ቅዱስ ሚካኤል የእሱ የበታች ነበር አይደለም? በምን ከበረ? በትህትናው። እመቤታችን ድንግል ማርያም እንደ ጻድቃን እንደ ሰማዕታት መክበር ብቻ አይደለም፣ ፈጣሪን ከመውለድ ያደረሰ ንጽህናዋ ድንግልናዋ እንዳለ ሆኖ ሥላሴን የማረካቸው ምንድን ነው ይባላል? ንገሩኝ። በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ አላል አሻተተ መዓዛ ቢያገኝ ፈለገ ይላል። ምስራቁን፣ ምዕራቡ፣ ሰሜኑን፣ ደቡቡን፣ ሌቡን፣ ባህሩን፣ መሱን፣ አዜቡን ተመለከተ። ወኢረከበ ዘከማኪ እንዳንቺ ያለ ትሁት፣ እንዳንቺ ያለ ንጹሕ፣ እንዳንቺ ያለ ድንግል አላገኝም። ወሰምረ መዓዛ ዚአኪ አለ የትህትናሽ የድንግልናሽን መዓዛ ወደደ። ወፈነወ ኀቤኪ ወልዶ ዘያፈቅር አንድያ የሚወደው ልጁን ወደ አንቺ ላከ ብሎ ጌታችን አመሰግናት። ትክክል ነው። አባ ሕርያቆስ አይደል ያመሰግናት? ግን ሀቅ ነው። ለምን በአባ ሕርያቆስ አድሮ የሚያመሰግን ማን ነው? ዛሬ 18 አይደለም? እግዚአብሔር መንፈስ ቅዱስ እኮ ነው። እንዴት ዋላችሁ? እግዚአብሔር መንፈስ ቅዱስ ነው። ስለዚህ እንለፍ። ከምዕራፍ 18 ወደ ምዕራፍ 21 እንሄድ። ሰዓት እየተጋፋን ነው። እሺ፣ በምዕራፍ 21 ላይ አንዲት ሴት መታ፣ ብዙ ሰዎች ሀብታሞች ገንዘብ አስገቡ አይደለም? አንዲቱ ድሃ ስንት ሳንቲም አስገባች? እንዴት ዋላችሁ? ስንት አስገባች? ሊቃውንት ሲተረጉሙ ምን ይላሉ? ሁለት አስገባች የተባለ ምግባርና ሃይማኖት፣ ሃይማኖትና እንዴት ዋላችሁ? ሃይማኖትና ምግባር፣ ፍቅርና ትሕትና ብለው ተርጉመዋል። ከምግባራት ሁሉ የሚበልጡ እነሱ ስለሆኑ ሁለት ተብሏል። በሁለት ድቃቂ ሳንቲም ጌታችን ምንድን ነው ያለው? ይህች ድሃ መበለት ከሁሉ ይልቅ አብዝታ ለእግዚአብሔር መባ አገባች። እነዚህ ሁሉ ከተረፋቸው ለእግዚአብሔር መባ አግብተዋልና፣ ይህች ግን ከድህነቷ ጥሪቷን ሁሉ አስገባች አለ። ጥሪቷን ሁሉ አስገባች። ሰው ባለው ነው አይደል የሚጠየቅ? አንድ ብር ያለው አንድ ብር ሲሰጥ፣ 100,000 ብር ያለው 100,000 ብር ሲሰጥ በእግዚአብሔር ፊት ሁለቱም እኩል ነው። ግን ባለ 100,000 ብር ቅር ይለዋል። እንዴት? ቅድም ካመጣነው ጋር የሚያዝ ነው። እመቤታችን ድንግል ማርያም አምላክን በጸነሰችበት ወራት ወርቅ ነበራት? ንገሩኝ እንጂ ብር ነበራት? ቤት እንኳ ነበራት? ጥገኛ እኮ ነች። ሰው ቤት ተጠግታ ነው የነበረች እኮ። ምንም ባይኖራትም ያላትን ድንግልና ንጽሕና ግን ለእግዚአብሔር አቅርባለች። እኔ ስለሚገርመኝ ነው 2 ሳንቲም ሰጥቶ በፈጣሪ ሰው ሰውን ቢያመሰግን ምን ድንቅ ነው? ደህና ዋላችሁ። ሰው ሰውን ቢያመሰግን ምንድን ነው ድንቁ? ይችን ድሃ ሴት ይችን ድሃ መበለት እያመሰገናት ያለ ማን ነው? አዎ እንዲያውም እኮ ደራሲ ይላል ጸሪቀ መበለት ሂሩትከ ተወክፈ አኮኑ ይላል። ምንድን ነው የሚል? ሰብህዎ ለእግዚአብሔር አመሚጠት ሰብህዎ በቅዱሳኑ በከመ ይቤ ዳዊት ዘመገስጸ ሕዝብ ልሳኑ ዘሰባሕኩከ ዮም ወእሴብሐከ በበዘመኑ ክርስቶስ ተወከፍ በሂሩትከ ወመዓዛሁ አጼኑ ጸሪቀ መበለት ሂሩትከ ተወክፈ አኮኑ። ይሄ የመዝሙረ ክርስቶስ ማህተም ነው። ማጠቃለያው ይሄ ነው። ያን ሁሉ ድርሰት ግን ጸሪቀ መበለትን ተቀበለ የለ የኔንም በጎ መዓዛ አድርገህ ተቀበልልኝ ብሎ መለመኑ ነው። ይህም በራሱ በእውነቱ ያስገርማልና ማመስገን ስለሚገባ ነው። ከዚያ ወደ ምዕራፍ 23 ሄደን እንጨርስ። ምዕራፍ 23 ላይ ያለ ኃይለ ቃል ነበር። ምዕራፍ 23 ጌታችን ተከሶ በፍርድ ፊት ቀርቦ የተደረጉ ነገሮችን ይዘረዝርና ከዚያ ቁጥር 39 ላይ ሲደርስ አንድ ነገር ይናገራል። አሁን የእግረ መስቀሉን ነገር ዝርዝሩን አሁን አንገባም፣ በቅዱስ ዮሐንስ ወንጌል እንመጣበታለን። ግን እግረ መስቀሉ ላይ አንድ ነገር ተፈጽሟል። እሷን ልነግራቸው የፈለኩት ማጠቃለያችን እሷ ናት። በእግረ መስቀሉ እያለች እመቤታችን ቁጥር 39 ላይ አብረው ተሰቅለው ከነበሩት አንዱ ወንበዴ አንተስ ክርስቶስ ከሆንክ ራስህን አድን እኛንም አድነን ብሎ ተሳደበ ይላል ሎቱ ስብሐት። ጓደኛውም መልሶ ገሰጸው ይላል። እንዲህም አለው አንተ በዚህ ፍርዱ ሳለ እግዚአብሔር አምላክህን አትፈራውምን አለ። አንድ ክርስቶስ እግዚአብሔር መሆኑ በዚህ መሰከረ። በእኛስ በሚገባ ተፈርዶብናል፣ እንደ ስራችን ፍዳችን ተቀበለን። ይህ ግን ምንም የሰራው ክፉ ስራ የለም። ጌታችን ኢየሱስም አቤቱ በመንግስት በመጣ ጊዜ አስበኝ አለው። ጌታችን ኢየሱስ መልሶ እንዲህ አለው፣ እውነት እልሃለሁ ዛሬ በገነት ከእኔ ጋር ትሆናለህ አለ። አንዲት ትምህርት ልንገራችሁ እዚች ላይ በቤተክርስቲያን ሶስት ውድ ጸሎቶች አሉ። ደህና ዋላችሁ። ሶስት ውድ ጸሎቶች አሉ። በጣም የሚገርሙ ቅዳሴ ውስጥ ያሉ ሶስት ውድ ጸሎቶች አሉ። አንድ እግዚኦ መሐረነ ክርስቶስ፣ ሁለት በከመ ምሕረትከ፣ ሶስት ተዘከረነ እግዚኦ በውስተ መንግሥትከ። ሶስቱም የፈያታዊ ዘየማን ጸሎቶች ናቸው። በጣም ውድ ጸሎቶች ናቸው። አቡነ ሀብተ ማርያምን ክንፍ ያስበቀላቸው እግዚኦ መሐረነ ክርስቶስ ነው። እና እንዲሁም ሰዓት ያስረዝምባቸዋል እንጂ አባ መዝሙረ ክርስቶስ የፈያታዊ ዘየማንን አንስቶ ጌታን የለመነበት አንቀጽ ደግሞ ያስገርማል፣ ያስገርማል። ይቅር በለኝ ካለ በኋላ ለዚያ ነው እሱንስ መድኃው የለ ነው። ግን የጥጦስን ታሪክ ማንሳት ጥሩ ነው። አሁን ይህ ጥጦስ ታውቃላችሁ፣ በመስቀል ላይ ጌታችን እግዚአብሔር መሆኑን እንዲያስተውል በዘባነ ኪሩ ተቀምጦ እንዲያይ ያደረገው ምንድን ነው? እነዚህ ሶስት ጸሎቶች እንዲጸልይ ያደረገው ምንድን ነው ትሉኝ እንደሆነ ወደኋላ ሄዳችሁ ግብፅ ተሰደው እያለ ታሪኩን ታስታውሳላችሁ አይደለም? ዘረፏቸው ከዳክርስ ጋር። በነገራችሁ ላይ እንድታውቁት ዳክርስ አይሁዳዊ ነው፣ እስራኤላዊ ነው። ጥጦስ ግን ግብፃዊ ነው። በተቃራኒ ግብፃዊ ሲያምን ነው እስራኤላዊ ሳያምን የቀረውና ተረኛ የነበረው ዳክርስ ነውና ዘርፈው ሲሄዱ ሁልጊዜ ስተርክ ልብ ብላችሁ ከሆነ ጥጦስ ዞር ብሎ ተመለከተ ይላል። መቼስ አንገት ለምን ተፈጠረ ብሎ ዞሮ ለማየት ይባላል አይደለም? ሲያይ የእመቤታችን የላይኛውን ልብሷን እዚህ ላይ የምትደርበውን ለብርድ የሚሆናትን ልብስ ወስደዋል። ጌታን ልብስ አራቁተውታል፣ በሙሉ ገፈውታል፣ ጫማውን ወስደዋል። እና አቅፋው ስታለቅስ ስፍራው አስቸጋሪ ነበርና ዞር ብሎ አይቶ አንጀቱ ተላወሰ፣ አዘነ። ያን ጊዜ ኧረ አንተን መልስላችሁ አያስፈልግን ይቅርብን አለ። እና ገርሞት ከተገናኘን እኮ ብለህ አታውቅም፣ ዛሬ ምን ተገኘ? ኧረ እኔ አላውቅም፣ ብቻ እንመልስላችሁ። እንዴ በአንተ ፈንታ የራስህን ወስደህ በእኔ ፈንታ ነው እንዲህ አለው። እንዴ የእኔም ፈንታ ብቻ አይደለም ከገሊላ ጀምሮ እስከ ግብፅ የዘረፍነው በሙሉ ውሰድና ስጠኝ ይላል። ከዚህ በላይ መስዋዕትነት አለ? ስለ እመቤታችን ፍቅር የተከፈለ ዋጋ ነው። እነ ጊጋር ነፍሳቸውን እንደሰጡ ጌታ ግን ለእናቱ ለእመቤታችን እንዲህ ስላደረገ በምድርም በሰማይም ከፍሎታል። በምድር ምን ከፈለው? ተመልሶ እመቤታችን ልብሷን አልብሶ ሰጥቶ ጌታን ተሸክሞ ሲሄድ የጌታ ውስጥ እንጠፈጠፍ አይደለም ከገሊላ እስከታች ድረስ የዘረፉ 300 የወርቅ ዲናር ነው። ያንን ወስዶ ሀድኖክ ለሚባል ነጋዴ ሽቱን ሽጦለታል። ስንት ነው የሸጠው? 300 የወርቅ ዲናር። ኋላ ግን ጌታ ንብረቱ ነውና በማርያም ድፍረት መልሶ ተቀብሎታል። ያለ በምድር ዋጋ ነው አገኘ። ስለዚህ ለእመቤታችን ስለራራ ተሸክሞ ሲሄድ ብሎታል። ሰይፉን ከጠገነለት በኋላ ጥጦስ አንተ ተቀድሞ ለአዳም በዊአ ውስተ ገነት ብሎ ተስፋ ሰጥቶታል። እና ለእመቤታችን የተደረገ ደግነት ውጤት ነው በመስቀል ላይ ያየ ነው። ይህን እንድናስተውለው ነው። ምዕራፍ 24 ነገረ ትንሣኤውን ነው የሚያነሳ የጌታችንን በቅዱስ ዮሐንስ ወንጌል እናወሳዋለን። እግዚአብሔር የቅዱስ ሉቃስ ፈጣሪ የከበረ የተመሰገነ ይሁን። ይኸው ደግሞ ረድቶን እንዲያም እንዲያም እያልኩኝ ቢሆን አንዳንዴ መቼም አስጨርሶናል። እንግዲህ ነገ የቅዱስ ዮሐንስ ወንጌል እንጀምራለን። የሐዋርያው በረከት የእመቤታችን ጣዕሟ ፍቅሯ አይደርብን። ከተአምሯ በፊት ሰላምታውን ዛሬ ትንሽ ሳብ ስላደረግን ሰላምታውን እናቆየው ለነገ ይሁንና ታምር ብቻ ተነጋግረን እንጨርስ። ሰላምታውን ነገ እንተረጉማለን። ደህና ዋላችሁ። ያው ሰላም ለኪ ኪዳነ ምሕረት ማርያም ተስፋዬ የሚል ኃይለ ቃል ነው። ዘታጸድቂ ኃጥአ ወዘተሐስሲ አሐደ በግአ ዘተገድፈ እምነ ተስዓ የሚል ኃይለ ቃል ነው። እንተረጉመዋለን ነገር። ከእመቤታችን ታምራት አንዱ በኢየሩሳሌም ከሚኖር አይሁዳውያን አንዱ ያኔ ክርስትና የተስፋፋበት ዘመን ነውና ቤተክርስቲያን ነበረ የእመቤታችን ቤተክርስቲያን እና በዛ አካባቢ የሚኖር ሰው ነበር። በጣም አመፀኛ ከመሆኑ የተነሳ ክርስቲያኖችን ይጋፋል። የማይገባ ብዙ ነገር ያደርጋል፣ ኃጢአት ይሰራል። እንኳን ክርስትና ለማመን ብቻ ሳይሆን የኦሪትን ሕግ አይጠብቅም። እና አንድ ቀን አሳ አጠምዳለሁ ብሎ ከትልቁ ባህር ዳርቻ ላይ ሲሄድ እንግዲህ ነቃሽና እንግዲህ ደግሞ ለፍለፍ ይብናል። በነገራችሁ ላይ አንዳንድ ሕፃን መሆን ጥቅሙ ምን መሰለች? ምንም አይችል። አሁን በእሷ ቦታ ሆኜ ብጮህ ማለት ነው ቤት ነው የሚያልቅ። አይ ሰው ምን ይለኛል? እንደዛ አይደል? አዎ። እና አንዳንዴ ነፃነት ይሰጣቸዋል። ሕፃን ስትሆኑ ልብስህን ብታወልቅ ምንም አይመስልህ። ልጆች እያለን አፈር ቆልለን እዛ ላይ ጋዝ እንትን ለማለት ሱሪ አውልቀን፣ አይ ዛሬ ሳስብ ምን ነክቶን ነው እላለሁኝ። ደግሞ የድሮ ነፃነት የምታውቁት ነው። ሞኞች አይደለን? ቴክኖሎጂ የለ ምን የለ አስባችሁታል? የሰባዎቹ መጨረሻና የሰማንያዎቹ መጀመሪያ ህፃንነት ያው ጦጣ ሽማግሌ ነን ብዬ ነው። የደርግ ወታደር ብስኩት በልተናል። እያንዳንድሽ ብታውቂ ጥሩ ነበር። የደርግ ወታደሮች ቂጣ በልተውናል፣ ብስኩት በልተውናል። ማንጁስ እያሉ ከኤርትራ የተፈናቀሉት 83 ላይ። እስቲ እንተው ወደ እመቤታችን ታምር እንመለስ። አሳ ላጠምድ ሲሄድ ድንገት ከኋላ ድምፅ ይሰማል። ዞር ቢል ዘንዶ፣ አንድ ስም ያክል ዘንዶ መጥቶ ፊት ለፊት የእስራኤል አምላክ የእስራኤል አምላክ ይላል። አሁን ሰውት እንግዲህ የማያውቀውን የእስራኤል አምላክ ተስፋ አጣ። ሊውጠው ሲደርስ ክርስቲያኖች የሚያምኑብሽ የአምላክ እናት እባክሽ ድረሽ ይላል። ኧረ ወዲያ ላጥ አደረገው። ታዲያ እንደ ልብ ይበለው እንጂ አይባልም። የሚገርመው ነገር እግዚአብሔር ሲሰራ አንዳንድ ጊዜ አንደኛ በመጨረሻው ሰዓት ነው የተናገረ፣ ግን እግዚአብሔር በመጨረሻው ሰዓት እኮ ይሰማል። ዋጠው። ከዛ ሆኖ ግን ጥርስ አለ አይደለ ከውስጥ ማላመጫ እንዴት ብሎ ያላምጥ ያን አሰረች። ግን አልታወቀውም ለሱ ብቻ 3 ቀን አቆይቶ ተፋው። 3 ቀን ምግብ የለ ምን የለ 3 ቀን እንደ ቅዱስ ዮናስ ተፋው። ግን የቅዱስ ዮናስ ቅዱስ ነው ዮናስ። ይሄን ግን ሲተፋው በውስጥ የነበረው መርዙ የውስጥ ገላውን ለውጦት ከራስ ፀጉር እስከ እግር ጥፍሩ ለምጥ ተመቶ ወጣ። ቤተሰቦቹ እያለቀሱ ወስደው አስቀመጡት። ብዙ ተለቀሰለት እንደሞተ ሰው። ኋላ ግን አንድ ነገር አስታወሰ። እንዴት ሳይበላ ይቀር ብሎ ወደዚያ ስፍራ ወደ እመቤታችን ስፍራ ወሰዱኝ ብሎ መግባት አይችልም። ያው እዚያ ሆኖ ያዝን ይተክዝ ወደ እመቤታችን ይለምን ነበረ። አንድ ቀን መጣች ወደሱ። ስማ ብዙ በድለሃል፣ ልጄን ብዙ አስቀይመኸዋል፣ ካለማመን እስከ መጋፋት ደርሰሃል። ስሜን በመጨረሻም ቢሆን ስለጠራህ እንዳይበላ ያደረግኩ እኔ ነኝ። በላሁንም ሰሊሆም የሚባል በወንጌል የተጻፈ ልጄ ድውያንን የፈወሰበት ጸበል አለ፣ ሂድና በሰሊሆም ታጠብ ትድናለህ አለችው። ሄዶ ሰሊሆም ቢታጠብ ተገፎ አዲስ ቆዳ ወጣለት። እየተመልሶ እያመሰገነ ከዚያች ቀን በኋላ ከእመቤታችን ቤተክርስቲያን በር ጠፍቶ አያውቅም። ማመን ብቻ አይደለም ሲያገለግላት ኑሮ ከክደት ወደ ሃይማኖት፣ ከሃይማኖት ወደ ምግባር፣ ከምግባር ወደ ቅድስና፣ መጨረሻም ለመንግስቱ አበቃችው። ከዚያ ሁሉ መዓት እኛ ታዲያ በደጇ የምንኖር ስሟን የምንጠራ ለምንድን ነው የማይደረግልን ትሉ እንደሆነ ትልቁ ችግራችን እሱ በመጨረሻ ሰዓት ያቺ የጠራባት ያቺ ቅጽበት ያችን ታክል እምነት የለንም እኛ። ስለዚህ እግዚአብሔርን ወስከና ሃይማኖት እንዳሉት እምነት ጨምረን እንዳሉት በእውነት ፈጣሪያችን እምነት ልንለምነው ይገባል። እመቤታችን ጌታችንን ማመንን እርሷን መውደድን ለቤተ ክርስቲያን መታመንን ለሀገር መኖርን ለወገን መኖርን ታድለን ያድለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ነገ ሁለት ተጨማሪ በዓላት አሉ እንዳትረሷቸው። የቅዱስ አባታችን የመቃሪንና የመቃሪዎስንና የፊንሐስን አይታቸዋል። ነገ ታላቁ ቅዱስ አባታችን አብርሃም ዓመታዊ በዓሉ ነው። የአባቱን ጣዖት የሰበረበት ቀን መታሰቢያ ነው። ሁለተኛ ጋና ዮሐንስ ታላቁ ጻድቅ ከጎንደር አራቱ አድባራት ትልቁን ገዳም የመሰረቱ ጻድቁ አቡነ ዮሐንስ፣ ዮሐንስ ዘጋና እስራኤላዊ ንጹሕ ልቦና የሚባሉ አባት ቅዱስ ሰው ነገ ዕረፍታቸው ነው። ስለዚህ ሁለቱንም እንድናከብር መልካቸውን ካገኛችሁ የሁሉም አለ እንድናደርስ ነው። ለጸሎት እንነሳ። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንሴብሕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ
ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መዓት ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሃር ተግባረከ እግዚኦ አጥፍአነ ሐሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተዋፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ሎቱ ስብሐት ወአኮቴት ለእግዚአብሔር። ኦ መዝገበ በረከት፣ መዝገበ ቅዱሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ ርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ሰላም ለአብ ወለወልድ ቃሉ ወለመንፈስ ቅዱስ ሰላም ዘአካሉ ወአካሉ ለማርያም ሰላም ተታሳተፈ ስብሐተ እሉ ሰላም ለመላእክቱ ለማኅበረ በኩር ኩሉ ጽሑፋነ መልክ ወስም በሰማይ በላዕሉ አፉየ አስተንፈሰ ወልሳኔ አልወሰሰ ለክብረ ፍልሰት እንጂ ድንግል ሶበ አቀርብ ተወዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ በቅድሜኪ እግዝእትየ እመ ረከብኩ ሞገሰ በየማንኪ ባርክኒ ስልሰ ማርያም ንጽሕት ድንግል ወላዲተ አምላክ ማእምን ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካንነ ደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ አምደ ሃይማኖት ለአቡነ አቢብ ለቅዱስ እለእስክንድሮስ ለንጹሐት አንስት ለክቡራን ሐዋርያት ለጻድቃን ወሰማዕታት ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርግት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኒታችን ሀገራችን ቤተክርስቲያንን ከመከራው እንዲሰውርልን ለንስሐ ሞት እንዲያበቃን ከመከራው ሁሉ ጠብቆ ዘመኑን የሣህል የምሕረት አድርጎ ከአዲሱ ዘመን በሰላም እንዲደምረን የእመቤታችን ጣዕሟን ፍቅሯን የንጹሐንን በረከት እንዲያሳድርብን ማህበሩን ሀገሩን ደብሩን ሰላም አድርጎ እንዲጠብቅልን አስቡን አትርሱን ያሉን በቸርነቱ እንዲያስብልን የሞቱትንም ነፍሳቸው እንዲያጸድቅልን። ኦ እግዚኦ ዕቀብ ሕይወቶሙ ስረይ ኃጢአቶሙ ደምስስ ጸላእቶሙ አርትዕ ፍኖቶሙ ለአግብርቲከ አኀዊነ ገብረ መስቀል ወወልደ ገብርኤል ወገብረ ማርያም። ቸሩ መድኃኔዓለም ሰላም እንደዋለን ሰላም ያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም የንጹሐን ሁሉ በረከት በሁላችን ላይ ይደር።